ቅዱስ ቁርባን ማለት አንችልም።
እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ስለ ሰማያዊ ትምህርት ያስተምራችኋል።
አማናዊ አይደለም ቅዱስ ቁርባን? እና አማናዊ ነው ስንልስ ምን ማለታችን ነው?
ስለዚህ እዚሁ ክፍል ላይ ስናይ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። መታሰቢያ ውሃው ወደ ወይን ተቀይሯል፣ ተለውጧል። እንዴት እንደሆነ አናውቅ።
ስጋውን መብላት ደሙን መጠጣት ምንም አይሰራም ብሎ ያስተማረ አባት ይኖራል?
ኦርቶዶክሳዊነት ምንድን ነው? ሰው እንዴት ሊድን ይችላል? የኃጢአት ስርየት ከኢየሱስ ክርስቶስ ደም ውጪ ማግኘት ይቻላልን? ነገረ ክርስቶስ በኦርቶዶክሳዊ ትምህርት።
ማቴዎስ ወንጌል ምዕራፍ 3 ከቁጥር
የጌታ ቅዱስ ሥጋና ክቡር ደም አማናዊ ወይንስ ደግሞ ምሳሌያዊ?
ኢዮብ ዘሚካኤል ፖድካስት።
ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችንም ጋር ይሁን። እንደምን አላችሁ የኔ ተወዳጆች? አሁን የምንገኘው በኢዮብ ዘሚካኤል የፖድካስት የዩቲዩብ ቻናል ላይ ነው። ምናልባት ቤተሰብ ላልሆናችሁ ሁላችሁም subscribe በማድረግ ተቀላቀሉ። የዛሬው እንግዳችን በቅድስት ሥላሴ ዩኒቨርሲቲ መንፈሳዊ ኮሌጅ ደቀ መዝሙር ተማሪ ነው። እንግዲህ ሁላችንም ደግሞ በቲክቶክ አገልግሎቱ ደግሞ እናውቀዋለን። በዛም አገልግሎቱ ላይ ብዙዎች ወደ ቅድስት ቤተ ክርስቲያን ወደ ጌታ አካል እንዲጨመሩ ምክንያት የሆነ፣ ያሉትም እንዲጸኑ፣ ጥያቄ ያላቸውም ደግሞ እንዲመለስላቸው ያደረገ ነው። ወደ እንግዳችን እንመለስ። ዲያቆን ናታኔም፣ እስኪ ስለ ራስህ አስተዋውቀን።
እሺ፣ በጣም አመሰግናለሁ። እንኳን ደህና ቆያችሁኝ። ያው ስሜን ቀድሞ እንደተናገርኩ ዲያቆን ናታኔም እባላለሁ። የቅድስት ሥላሴ ዩኒቨርሲቲ ኮሌጅ ተማሪ ነኝ። እንዲሁም ከደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አገልጋይ ነኝ። ያው በቲክቶኩ ደግሞ ሰዎች ያውቁኛል። አመሰግናለሁ። ብዙውን ተናግረዋል አንተ።
እናመሰግናለን። ጥሪያችንን አክብረህ ስለተገኘ ደግሞ እኛም ደግሞ በኢዮብ ዘሚካኤል የፖድካስት ቻናል ስም ደግሞ ምስጋናችን ላቅ ያለ ነው። እንግዲህ የዛሬው ርዕሳችን ስለ ቅዱስ ቁርባን ነው። ወደዛ ከማለፋችን በፊት ግን ሚስጥራት ስንል ወይም ሚስጥራት ስንል ምን እያልን ነው?
Okay፣ ቆንጆ ጥያቄ ነው። የመጀመሪያው ምስጢራት ስንል እንግዲህ መመልከት ያለብን ቃሉን በሁለት ቃል የምናየው ይሆናል ማለት ነው። Mystery and sacrament ብለን ወይም ደግሞ ምስጢራት ስንል በሁለት መንገድ ነው መፍታት ያለብን ትርጉሙ። ይህም ምንድን ነው? Mystery ስንል እንግዲህ በአይናችን አይተን ወይ ደግሞ በቃላችን ተናግረን በልባችን መርምረን ልንደርስበት የማንችለው የእግዚአብሔር አሰራር ሲሆን ምስጢር እንለዋለን። እንዲሁም ደግሞ በሌላ በተቃራኒው sacrament ስንል ወይ ደግሞ ምስጢራት ስንል ደግሞ በሚታየው የማይታየውን የእግዚአብሔር ጸጋ የምንቀበልበት፣ ጸጋን የምናገኝበት ስለሆነ በሁለት መንገድ ይፈታል ማለት ነው። ለምሳሌ በቤተ ክርስቲያናችን mystery ተብሎ የሚታወቀው አምስቱ መሰረታዊ አስተምህሮች ላይ ወይም ደግሞ ዶግማ የሆኑት ላይ ምስጢረ ሥላሴ፣ ምስጢረ ስጋዌ ወይ ደግሞ ነገረ ክርስቶስ፣ ምስጢረ ቁርባን፣ ምስጢረ ጥምቀትና ምስጢረ ትንሣኤ ሙታን ናቸው። እነዚህ ማለት ግን ምን ማለት ናቸው? እንግዲህ ለምሳሌ የመጀመሪያውን ብናነሳ፣ ምስጢረ ጥምቀትን ብናነሳ ለምሳሌ እንግዲህ ሰው ወደ ውሃ ገብቶ ዳግም ልደትን የሚያገኝበት፣ የኃጢአት ስርየትን የሚያገኝበት እንደሆነ እናምናለን፣ እናውቃለን። ይህንን ግን እንዴት እንደሆነ መመርመር ስለማንችል፣ በቃልም ደግሞ አስረድተን define አድርገን መግለጽ ስለማንችል ይህንን ምስጢር እንለዋለን። ስለዚህ እግዚአብሔር ልዩ የሆነ አሰራር ተናግረን የማንገልጸው፣ በልባችን መርምረን የማንደርስበት ስለሆነ ምስጢር እንላለን። ይህ ጥምቀት ደግሞ at the same time በተመሳሳይ ሰዓት የእግዚአብሔርን ጸጋ የምንካፈልበትና የምናገኝበት ስለሆነ ምስጢር እንለዋለን ማለት ነው። ስለዚህ በሁለት መንገድ ይፈታል። ቤተክርስቲያናችን ልዩ በሆነ አገላለጿ አንደኛውን mystery ትለዋለች፣ እንደገና ሰባቱን ምስጢራት ደግሞ sacrament ብላ ትጠራዋለች ማለት ነው።
መልካም፣ እናመሰግናለን። እንግዲህ ከነዚህ ሚስጥራት ውስጥ አንዱ ቅዱስ ቁርባን ነው። ቅዱስ ቁርባን ማለት ምን ማለት ነው?
እሺ፣ ቅዱስ ቁርባን የመጀመሪያ ቁርባን የምንለው የዕብራይስጥ ቋንቋ ነው ቃሉ። በመሰረታዊነት ስናየው ምንድን ነው? ስጦታ ማለት ነው። እንግዲህ በብሉይ ኪዳን ስናይ ቁርባን የሚለውን ቃል በብሉይ ኪዳን ስናይ ከእግዚአብሔር ብቻ የሆነ ስጦታ ወይም ደግሞ ከሰው ብቻ የሆነ ስጦታን ብቻ የሚወክል አይደለም። በሁለቱም side ነው። ለእግዚአብሔር የሚቀርብ ስጦታም ከእግዚአብሔር የሆነ ስጦታም ነው። አሁን በአዲስ ኪዳን ቁርባን የምንለው ይህንን የጌታ ስጋና ደም ነው። ይህም ከእግዚአብሔር ለሰው የሆነ ስጦታ ነው። ዓለም ሁሉ እንዲድንበት የተሰጠ ልዩ ስጦታችን ስለሆነ ቁርባን እንለዋለን። ቤተክርስቲያናችን ይህንን መባ፣ መስዋዕት፣ አመሃ ብላ ታስቀምጧለች፣ ታብራሯለች ማለት ነው።
Okay፣ መልካም። እንግዲህ አንዳንድ መናፍቃን ቅዱስ ቁርባን አይባልም የሚሉም ደግሞ ተነስተዋል።
ቅዱስ ቁርባን ማለት አንችልም? የተወደድኩ ወንድማችን።
እንችላለን። ቅዱስ ቁርባን የመጀመሪያ የተጠቀሰው በመጽሐፍ ቅዱሳችን ነው። በዚህ በኦሪት ዘሌዋውያን ምዕራፍ 8 ቁጥር 28 ላይ፣ ምዕራፍ 9 ቁጥር 21 ላይ ለነ ሙሴ ለነበሩት መስዋዕቶች ወይም ደግሞ ለቀረቡት መስዋዕቶች ቁርባን ተብሎ ሲቀመጥ እናያለን ማለት ነው። የእህልም ሊሆን ይችላል፣ የእሳትም ሊሆን ይችላል። እነዚህን ቃል እንግዲህ ይህንን ስጦታ ለእግዚአብሔር የሚያቀርቡ ሰዎች በመሰረታዊነት ከቃሉ ማመጣት ጀምሮ ቁርባን ብለው ተጠቅመውታል። እርግጥ ነው አንዳንድ ሰዎች፣ እሱም ክርስቲያን ያልሆኑ ሰዎች፣ በሰው ደረጃ ቁርባን የሚለውን ቃል በቃል ደረጃ አንቀበለው የሚሉ አሉ። በእርግጥ ግን አሁን በ Reformed theology ም ያሉትን ስንመለከት ግን በጠቅላላ እንደዛ እንኳን የሚቀበሉ አይደሉም። ግን በሰው ደረጃ እንደዛ አለ። ስለዚህ መጽሐፍ ቅዱሳችን ይህንን መስዋዕት ብሎ የጠራውን ቁርባን ብለን መጥራት እንችላለን ማለት ነው።
መልካም። ስለ ቅዱስ ቁርባን መጽሐፍ ቅዱሳችንስ ምን ያስተምረናል? ምንስ ይነግረናል? ምናልባት አንድ ላይ ይህንንም ሰብሰብ አድርገህ ብትመልሰው።
ጥሩ። የመጀመሪያው ነገር ምንድን ነው? እንግዲህ ቅዱስ ቁርባንን ስንማማር ከቤተ ክርስቲያን ምስጢራት አንደኛው ነው ብለናል። እግዚአብሔር ለሕዝቡ የሰጠው ትልቁ ስጦታ ነው። ትልቁ መባ ነው። ትልቁ ስጦታችን ነው እና ስለዚህ ይህ ምስጢር በዋናነት የመዳናችን መሰረት፣ የጸጋችን ምንጭ ሆኖ ያገለግላል። ስለዚህ ይህንን ምስጢር የሆነ ወይም ደግሞ ይህንን ጸጋ፣ የእግዚአብሔርን የጸጋ ምንጭ ወይም ደግሞ ጸጋውን የምናገኝበት መሰረታዊ ነገር ነው ብለን የምናስበውን የምናምነውን መጽሐፍ ቅዱሳችን በክርስቶስ አስተምህሮ ይጀምራል። እንግዲህ እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ ነስቶ 3 ዓመት ከ3 ወር በዚህ ዓለም ሲመላለስ እንግዲህ የተለያዩ አይነት ትምህርቶችን፣ መሰረታዊ ትምህርቶችን አስተምሮናል። የመጀመሪያው ምንድን ነው? ስለ ስጋና ደሙ ነው። ይህንን የምናገኘው በዮሐንስ ወንጌል ምዕራፍ 6 ላይ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሃይማኖታችን ጀማሪና ፈጻሚ ስለ ቅዱስ ቁርባን በሰፊው ያስተማረበት ክፍል ነው። በብዙ አባቶች በወጥነት ይህንን ክፍል ለቅዱስ ቁርባን ሰጥተው ሲተረጉሙት አይተናል። ምንድነው? ሁላችንም እንደምናውቀው እንግዲህ ሰዎች ይከተሉት ነበር ጌታችን መድኃኒታችን ኢየሱስ ክርስቶስን፣ ግን የሚከተሉት ለመብል ነበር። ምክንያቱም እያበዛ መብልን ስለሚያበላቸው፣ መብል ስንል ስጋዊ መብል እያበዛ ስለሚያበላቸው ይከተሉት ነበረ። ከዛ በኋላ አሁንም መብል ፈልገው ሲከተሉት እንግዲህ ከዛ በኋላ ያስተማረው መንፈሳዊ ትምህርት ወይም ደግሞ ስጋዊ ያልሆነ ትምህርት አለ። እዚህ በዮሐንስ ወንጌል ምዕራፍ 6:53 ጀምሮ ያለውን ነገር ስንመለከት ምንድን ነው? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ስለ ሰማያዊ ትምህርት ያስተምራችኋል። ይህ የቅዱስ ቁርባን ትምህርት የሚጀምረው ከዚህ ነው። ይሄ ምስጢር ለሕዝቡ ሲነገር እንግዲህ እነሱ የጠበቁት ስጋዊ ወይ ደግሞ ምድራዊ መብል ነው። ስለዚህ ያንን መብል እንዳይጠብቁና ይልቁንስ ከዚያ የተሻለውን ሕይወት የሚገኝበትን መብል እንዲጠብቁ ነግሯቸዋል። ያም ስጋ ሕይወት የሚገኝበት ስጋ እዛው ቀጥል ብሎ የኔ ስጋ ነው ሲላቸው እናያለን ማለት ነው። ለዛም ነው ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ብሎ የተናገረው ማለት ነው። ስለዚህ በመሰረታዊነት መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 6 ላይ ከዚህ ይጀምራል ትምህርቱ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሲያስተምር እንግዲህ እዚሁ ዝቅ ብለን ስንመለከት ስጋ እንደማይጠቅም ይነግራቸዋል። ስጋ እንግዲህ አይጠቅምም ማለት ምን ማለት ነው? በስጋ የምናስበው ወይ ደግሞ carnal በሆነ አስተሳሰብ የምናስበው አስተሳሰባችን ምድራዊ ሆኖ ስለ ቅዱስ ቁርባን ልንረዳው ቅድም ልክ እንደነገርኩ ነው ባሮኬ፣ ልክ ምስጢር ስንል በሰዋዊ ወይ ደግሞ በስጋዊ አስተሳሰብ የምናስበው አይደለም። ይልቁንስ እንደውም አንዳንድ አሁን modern የሆኑ ጸሐፊያን scholar ኦች ምን ይሉታል? ይሄ የተቀየረ ማንነት አለን። የተቀየረ ማንነት ወይ ደግሞ sacramental body አለን እኛ፣ ምስጢራዊ ሰውነት አለን። ይህ ምስጢራዊ ሰውነት የሚገኘው እንግዲህ ክርስቲያን በመሆን ነው። ክርስቲያን ስንሆን ከሰዋዊ ወይ ደግሞ ከነበረን አዳማዊ ማንነት ወደ ክርስቶሳዊ ስለምንለወጥ ይህንን ክርስቶሳዊ ሆነን የምንለወጠው ቤተ ክርስቲያናዊ ማንነት እንለዋለን። ስለዚህ በዚህ ቤተ ክርስቲያናዊ ማንነት ሆነን ነው ምስጢራትን መረዳት የምንችለው። ስለዚህ ሰዎች ምስጢራዊ በሆነ ማንነት ነው ምስጢራትን ሊረዱ የሚችሉት ማለት ነው። በዋናነት ግን እነሱ ለዛ ነው ስጋ አይጠቅምም ሲል ስለ ራሱ ስጋ አይደለም እያላቸው ያለው። ስጋ አይጠቅምም ማለት ምስጢራዊ ያልሆነ ማንነት ይዘን ልንረዳው ስለማንችል ነው። ይልቁንስ ዓለማዊ የሆነ ስጋውን ይዘን ወይ ደግሞ በአዳማዊ ማንነት ወይ ደግሞ ስጋዊ በሆነ አስተሳሰብ ስለዚህ ነገር ልንረዳ ስለማንችል ነው። እና እዚሁ ምዕራፍ ላይ ስናይ ብዙዎች ቃሉ በጣም የሚከብድ እንደሆነ ተናግረዋል። እና እዚህ ላይ ግን ቆራጥ የሆነ ነገርን ሲናገር እናያለን ክርስቶስ።
እናንተስ ልትሄዱ ትወዳላችሁን ብሎ ሐዋርያትን ሲገስጽ እናየዋለን። ለምን? ከቃሉ ትልቅና መሰረት የሆነ ስለሆነ ነው።
ምናልባት ዲያቆንዬ እዚህ ጋር ላቋርጥህና ቅድም ያነሳኸው የዮሐንስ ወንጌል ምዕራፍ 6 ላይ እንግዲህ አንዳንዶች ይህንን ክፍል አረ ይሄ ጭራሽ ስለ ቅዱስ ቁርባን አያነሳም፣ ይልቁንስ ስለ እምነት ነው የሚያወራው ይላሉ። እውነት ይህ ክፍል ስለ ቅዱስ ቁርባን አያነሳም? ስለ ቅዱስ ቁርባን ሳይናገርም ልንል እንችላለን? ይህን ክፍል አንብበን።
አዎ፣ ምንድነው አንዳንድ ሰዎች እንደተባለው ይሄንን ክፍል ለቅዱስ ቁርባን አይሰጡትም። አሁን የምናያቸው በዚህ ዘመን ያሉትም በዚህ ዘመን ብቻ ሳይሆን ደግሞ ባለፉት ዘመናት ውስጥ አንዳንድ ሰዎች ተነስተው ነበር ይሄንን ክፍል ለቅዱስ ቁርባን አይደለም የሚል አስተሳሰብ ይዘው ማለት ነው። ግን ይሄ በፍጹም ስህተት ነው። መጽሐፉን ስናነብ እንግዲህ ስለሚበላ ነገር ካወራቸው በኋላ እነሱም ደግሞ ስለሚጠብቁት ነገር ምልክት እንዲያሳያቸው የፈለጉት by the way ከላይ ዮሐንስ ወንጌል ምዕራፍ 6ን ሙሉ ስናነብ ምልክትን እንዲያሳያቸው የፈለጉት by the way አባቶቻቸው በልተው ስለሞቱት ስለዛ መና ወርዶ ነበረ። ስለዚህ more እነሱ እያሰቡ ያሉት ምንድን ነው? መና ወርዶላቸው ምልክት ማየት ነው። በተዘዋዋሪ ምንድን ነው መብል ነበር የፈለጉት ለመብል ስለተከተሉት ማለት ነው። ክፍሉ ግን ቀጥታ ስጋዬን የሚበላ ነው ያለው፣ ቀጥታ ማለት ነው። እውነተኛ እንጀራ እኔ ነኝ ከሰማይ የወረድኩ አላቸው እና ይህንን እንጀራ ደግሞ የሚበላው ነው የዘላለም ሕይወት የሚኖረው ብሎ ሲነግራቸው እናያለን። በተጨማሪ ግን ምንድን ነው ያ የሚበላው ደግሞ እውነተኛ እንጀራው ስጋው እንደሆነ ሲናገር እነሱ ልክ አሁን እንዳሉት መናፍቃን ሲያንጎራጉሩ እናያለን ማለት ነው። እንዴት ስጋውን ልንበላ እንችላለን? እንዴት እሱ ስጋውን ሊሰጠን እንችላለን? የሚል ነገር ማለት ነው። ልክ አሁን እንዳሉት መናፍቃን እንዴትስ ልንበላው እንችላለን? ይህ ምናልባት የእውነት ቃል ስለሆነ ልክ ሐዋርያት እንደመለሱለት የሕይወት ቃል ስለሆነ ምናልባት መቀበል የሚከብዳቸው ለዛ ይመስለኛል ማለት ነው። በተጨማሪ ሰው ግን እንዲያውቅ የምንፈልገው ነገር ምንድን ነው? በዮሐንስ ወንጌላዊ አጻጻፍ መሰረት ልክ እንደዚህ ህዝብ ወይም ደግሞ የሚሰማው ሰው misunderstand ካደረገው ክርስቶስ የሚናገረውን ነገር በተሳሳተ ነገር እንኳን ቢረዳው አቃንቶ የመጻፍን ልማድ አይተናል። በአጻጻፍ ውስጥ ወይ ደግሞ በመልእክታቱም በወንጌል ውስጥም አይተናል። ስለዚህ ዮሐንስ ወንጌል ሲጻፍ እንዲህ ለማለት ፈልጎ ነው፣ እንደገና ደግሞ ስለዚህ አወራ፣ እሱ ግን ስለዚህ ተናገረ እያለ ሲያብራራ እናያለን። ዮሐንስ ወንጌል ምዕራፍ 6 ግን ቀጥታ እንደወረደ ነው የተጻፈው። ይሄ የወንጌላዊን አጻጻፍን መመልከት አንደኛ አስፈላጊ ስለሆነ።
አው በዚሁ አያይዘህ እንድትመልሰው ብዬ ነው። በዚህ የሉቃስ ወንጌል በሉቃስ ወንጌላዊ ሉቃስ በገለጸው ላይ ይመጡና ተንተርሰው ማለት ነው ጭራሽ ቅዱስ ቁርባን አማናዊ አይደለም መታሰቢያ ነው፣ ለመታሰቢያ አድርጉት ነው የሚለው። ስለዚህ መታሰቢያ ነው ብለው የሚሉ አሉ። አማናዊ አይደለም ቅዱስ ቁርባን እና አማናዊ ነው ስንልስ ምን ማለታችን ነው?
እሺ፣ ጥሩ ጥያቄ ነው በጣም ባሮኬ። አማናዊ ማለት ቃሉ ከቃሉ ስንጀምር የመጀመሪያው ነገር የግዕዝ ቃል ነው። አማናዊ ማለት እውነተኛ ማለት ነው። ስለዚህ ምን እያልን ነው? ልክ ክርስቶስ እንዳለው ነው የምንናገረው። እዛ ዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሎ ሲናገር እናያለን ማለት ነው። ስለዚህ የሉቃስ ወንጌልን እንዳልከው እያነሱ መታሰቢያ የሚለውን እኛ መታሰቢያ የሚለውን actually እናነሳለን። መታሰቢያ ግን ያ ማለት አማናዊ አይደለም ማለት አይደለም። ለምን በብሉይ ኪዳንም ስናይ ብዙ መታሰቢያ ተደርገው ያየናቸው ነገሮች አሉ። የአሮን በትርን ጨምሮ መታሰቢያ ሆነዋል። ለእስራኤላውያን የወረደው መናም እንደ መታሰቢያ ሲያልፍ አይተናል ማለት ነው። ያ ማለት ግን መናው መና አይደለም ማለት አይደለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ለመታሰቢያ አድርጉ ሲል አይ ስጋዬ መታሰቢያ ነው ማለት ወይ ደግሞ ምሳሌያዊ ነው ማለት አይደለም። ስጋው ስጋ ነው፣ ይሄ እውነተኛ ስጋዬ ነው ነው ያለው። ስለዚህ እዚሁ ክፍል ላይ ስናይ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው፣ መታሰቢያ
ያ ልክ በብዙዎች አሁን እንደዚህ በፕሮቴስታንቱ ዓለም ላይ ቅዱሳት ሚስጥራት ብለህ ስትገልጻቸው እነዛ ሚስጥራቶቹ ከክርስቶስ ነጥሎ የማየት እይታ አላቸው እና ነጥሎ ስለሚያዩት ይመስለኛል ይሄ ችግር ይመጣባቸው። ግን ያ ስጋና ደም ስንል ራሱ የክርስቶስ ኢየሱስ ስጋና ደም ማለታችን ነው አይደል?
አዎ፣ የሚገርም ቆንጆ ነገር ነው ያነሳልኝ። ምንድነው ከክርስቶስ መነጠል ብቻ አይደለም። የሚገርም ነገር ለምሳሌ የመጀመሪያውን ስናይ ምስጢር የሚለው ላይ ስናብራራ እንግዲህ ካየህ ይሄ በቃላችን ልንናገረው በልባችን ልንመረምረው የማይቻለውን ነገር ምስጢር እንላለን ብለን ነበር። ይሄንን ስጋና ደም እኛ ምን እንላለን? ስልጣነ ክህነት ያለው ካህን በጸሎተ ቅዳሴ ጊዜ ህብስቱ ወደ ስጋ መለኮት፣ ወይኑ ወደ ደመ መለኮት ይቀየራል እንላለን። ስለዚህ ይህ መለወጥ እንዴት እንደሚሆን አናውቅም።
እንግዲህ የእኛ ቴዎሎጂ ወይ ደግሞ ነገረ መለኮት አረዳድ አዎ በዚህ ጊዜ በዚህ ጊዜ የሚል ነገር አናስቀምጥም፣ ግን ይሄ ይለወጣል እንላለን።
የመንፈስ ቅዱስ
እና እንዳልከው አሁን በፕሮቴስታንቲዝም ይሁን በተለያየ ይሄንን ነገር reject በሚያደርጉ የእግዚአብሔርን የመለወጥ ስራ እንኳን አያውቁም። ለምሳሌ በቃና ዘገሊላ ውሃው ወደ ወይን ተቀይሯል፣ ተለውጧል።
በትክክል።
እንዴት እንደሆነ አናውቅም። ስለዚህ እኛ የምናውቀው መለወጡን ነው። ስለዚህ ይህንን መለወጥ አምነው መቀበል የከበዳቸው ሰዎች የህብስቱና የወይኑ መለወጥ ስለሚከብዳቸው ይመስለኛል፣ ቅድም እንዳልከው።
አዎ፣ እንግዲህ ጌታ ይህንን እንግዲህ በዮሐንስ ወንጌል ምዕራፍ 6 ላይ አንስቶ ሲናገር ለሕይወት እንደሆነ ተናግሯል። እና አስተማሪው መምህሩ ለሕይወት እንደሆነ ከተናገረ እኛ ደግሞ እኛ ጋር ሲደርስ፣ እንግዲህ እኛ ተማሪ ነን እና እኛ ጋር ሲደርስ አይ መምህሩ ይሄ ለሕይወት አይሆንም ብለን አምላክን ማስተካከል እንችላለን?
በፍጹም በፍጹም። ይልቁንስ በተቃራኒው የሚለው ቃሌን ትእዛዜን የሚጠብቅ ነው ያለው። ስለዚህ እኛ ያለነው የተጻፈልን ወይ ደግሞ ለሐዋርያት ለቅዱሳን አንድ ጊዜ የተሰጠውን ሃይማኖት ማስተካከል ሳይሆን ያንን ቃል ይዞ ተቀብሎ ማስተላለፍ ነው የእኛ ኃላፊነት በዚህ generation። ስለዚህ ያ ለቅዱሳን የተሰጠው የእግዚአብሔር ቃል ነው። እንዳልከው ቃሉን ሰምተን አሜን ብለን መቀበል ብቻ ነው።
በትክክል። ስለዚህ ይህን ትምህርት ያስተማረው ጌታ ከሆነ በዚህ በሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ደግሞ በክርስቶስ ትምህርት ለሚኖር፣ ይቅርታ፣ በክርስቶስ ትምህርት ለማይኖር አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድስ እንኳን አሉት ይላል። ስለዚህ ጌታን እከተላለሁ ወይም ደግሞ እኔ የጌታ ደቀ መዝሙር ነኝ ለማለት አንድ ሰው ጌታ የሚያስተምረው ትምህርትን መኖር ወይም ደግሞ በዛ ህይወት ውስጥ መመላለስ አለበት ማለት ነው።
ትክክል። ትክክል።
ካስተማረው ውስጥ ደግሞ አንዱና ትልቁ ደግሞ ይህን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ስለዚህ የዘላለም ሕይወት እንዲኖረው ስጋውን መብላት ደሙን መጠጣት አለበት። አሁን እነርሱ ያነሱና አይ እኛ ግን የአባቶች ትምህርት ላይ አለን፣ ይህንን እኛ ሐዋርያት ባስተማሩ ትምህርት ውስጥ አለን ብለዋል። ስጋውን መብላት ደሙን መጠጣት ምንም አይሰራም ብሎ ያስተማረ አባት ይኖራል?
በፍጹም በፍጹም የለም። እንደውም በጣም እነ ጀስቲን ማርቲርን ብናያቸው፣ እነ አግናጢዮስንም ሊሆን ይችላል። ለምሳሌ የዕብራውያን 13 15 ላይ ያለውን ክፍል ሲተረጉሙት፣ የከንፈር መስዋዕት የሚለውን ክፍል ሲተረጉሙት በብዛት ለሁለት ነገር ይጠቀሙበታል። መዝሙር ምስጋና ይሆናል። ሁለተኛው ግን ምንድነው? Liturgical worship ሲደረግ ወይም ደግሞ በስርዓተ ቅዳሴ ያለውን አምልኮ አድርገው ይፈቱታል ማለት። ያ ማለት ያንን ምንድነው የሚያሳየው? በሐዋርያትም በመጀመሪያው መቶ ክፍለ ዘመንም liturgy ስርዓተ ቅዳሴ እንዳለ፣ ይሄ ምስጢር እንደሚፈጸም ነው። ግን አንድ ማሳያ እኔ ፕሮቴስታንቲዝምም ይሁን ይሄንን ነገር የሚቃወም ከዚህ ትምህርት ውጭ መሆኑን ለማሳየት የመጀመሪያው ነገር ምንድን ነው? ራሱ የሐዋርያው የቅዱስ ጳውሎስ ትምህርት ነው። የሐዋርያትን ትምህርት ይዘናል የሚሉት ይህ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 10 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ብሎ ተናግሯል ማለት ነው። ስለዚህ በዚህ በቅዱስ ቁርባን ወይ ደግሞ በምንባርከው ጽዋ ከክርስቶስ ጋር ከክርስቶስ ደም ጋር ህብረት ካለው ጋር፣ በምንቆርሰው በህብስቱ ከክርስቶስ ስጋ ጋር ህብረት ባለው ካለው ጋር እንካፈላለን ብሎ ያስቀምጣል።
ስለዚህ አንድ ስጋ የምንሆነው ከዛ ከአንዱ ስጋ ስንበላ ነው አንድ አካል የምንሆነው ማለት ነው።
በጣም እዛው ዝቅ ብሎ ይናገራል።
በትክክል።
ሁላችንም ብዙ ስንሆን አንድ ስጋ እንሆናለን። ምንድነው መመልከት ያለብን? የመጀመሪያው ነገር ይህንን ትምህርት የክርስቶስን ትምህርት የሚቃወሙት ወይም ደግሞ ስለ ምስጢረ ቁርባን የጌታን ስጋና ደም አሁን ላይ የሚቃወሙ ሰዎች በሐዋርያት ትምህርት ውስጥ እንዳልነበሩ የመጀመሪያው ማሳያ የሚሆነን ራሱ የቅዱስ ጳውሎስ መልእክት ነው። ለዚህም አንደኛ ቆሮንቶስ ምዕራፍ 10 16 ጋር የምናገኘው ኃይለ ቃል አለ። ምንድነው? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ብሎ ሲያስቀምጥ እናየዋለን ማለት ነው። ስለዚህ ሐዋርያት በነበሩበትም ጊዜ ይህንን ጽዋና ይህንን እንጀራ ወይ ደግሞ ህብስት bread ይለዋል የመቁረስ ስርዓት ነበራቸው። ይህም የጌታ ስጋ እንደሆነ በብዙ አባቶች commentary ዎችን መመልከት እንችላለን ማለት ነው። ስለዚህ እዛው ሐዋርያ ቅዱስ ጳውሎስ ዝቅ ሲል ምንድነው? አንድ እንጀራ ስለሆነ እንግዲህ የምንቆርሰው አንድ እንጀራ ስለሆነ ቅዱስ ቁርባኑ ማለት ነው ወይም የጌታ ስጋና ደም ማለት ነው። እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችንም ያንን አንዱን እንጀራ እንካፈላለን ይላል። እዛው አንደኛ ቆሮንቶስ ምዕራፍ 12 ላይ እናንተ የጌታ ስጋ ናችሁ ይላል። ስለዚህ እኛ የጌታ ስጋ የምንሆነው ከጅምሩ በምንድን ነው? በዚህ በቅዱስ ቁርባን ነው። ለዛ ነው ቅድም የመዳናችን መሰረትና የጸጋ ምንጭ ነው ብለን ቅዱስ ቁርባን እንዳብራራን። ስለዚህ አንድ የምንሆንበት የምንጋጠምበት ትልቅ ምስጢር ነው ማለት ነው። ይህንን golden chain ይሉታል።
እንግዲህ አንዳንዶች ከሚያነሱት ጥያቄ ውስጥ አንዱ ይሄ ነው።
ዕለት ዕለት የምትሰዉት መስዋዕት ከየት እያመጣችሁ ይላሉ። የኛ የምንሰዋው መስዋዕት መቼ የተሰዋ ነው? እናስ ደግሞ የሚቀርበውስ ደግሞ በየት ነው? በአንዳንድ platform ኦች ላይ ስናይ እንግዲህ ቅዱስ ቁርባን እያሉ ወይኑ እያሉ እንግዲህ በየሆነች ብርጭቆና እንትን ነገር እያደረጉ ወይን እየቀዱ፣ ስጋና ደሙ እያሉ ደግሞ ቂጣ እያነሱ በ live ፕሮግራሞች ላይ እንግዲህ እንዲህ በእንደዚህ ያክል ደረጃ ሲያደርጉ እናያለን፣ እንመለከታለን። ስለዚህ የሚቀርበውስ በየት ነው መሆን ያለበት? አንድ ሁለተኛ፣ ዕለት ዕለት እየሰዋ ነው ያንን ቅዱስ ቁርባን?
ደስ የሚል ጥያቄ። አሁን መጨረሻ ካልከው ስነሳ እንደዚህ አሁን በተለያየ ሚዲያ ላይ እንደዚህ አይነት ሹፈቶች ማለት እንችላለን፣ እንደዚህ አይነት ነገሮች እናያለን። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 10 ላይ እኛ የኢየሱስ ክርስቶስን ስጋ በማቅረብ ተቀድሰናል ይላል። እንደነዚህ አይነት ሰዎች አሁን እንደዚህ የሚያሾፉ፣ በ social media ላይ ጥሩ አደረገ ብለው ከሌላ ቤተ እምነት እንደዚህ የሚያደርጉ፣ ከቤተ ክርስቲያን ውጪ የሚደረግ ነገር ግን የኢየሱስ ክርስቶስን ስጋ በማቅረብ መቀደስ ሳይሆን የአጋንንትን መስዋዕት በማቅረብ መቀደስ ይሆናል ለነሱ ማለት ነው። ስለዚህ መስዋዕታችን ይለያያል ማለት ነው። ልክ ሐዋርያው ቅዱስ ጳውሎስ መስዋዕቱን ለይቶ የጌታና የአጋንንትን መስዋዕት ብሎ ቆሮንቶስ መልእክት ላይ እንዳስቀመጠው ማለት ነው። ምንድነው ወደ ዋናው ጥያቄ ስንገባ የመቼውን ነው መስዋዕት እንደ ሁሌ እየተሰዋ ነው ጌታችን እንደዚህ አይነት የሚል አይነት አስተምህሮ በምስራቃውያን ኦርቶዶክስ ነገረ መለኮት አረዳድ ዘዴ ውስጥ የሌለ ነው። ይልቁስ እንደዚህ አይነት ነገሮች የምናየው ወደ ምዕራባውያን ወይ ደግሞ ወደ ካቶሊኮች ሊተርጃቸው ላይ ምናምን እንደዚህ አይነት ነገሮችን እንመለከታለን። ሁሌ መስዋዕት እንሰዋለን አይነት ነገር ማለት ነው። እኛ ግን extension ነው። በዕለተ ዓርብ የነበረውን ያንን መስዋዕት ነው የምንሰዋው። ለዛ ነው ዕብራውያን 10:10 ላይ እኛ ግን የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ተብሎ የተጻፈው። ስለዚህ ያንን በዕለተ ዓርብ በቀራንዮ የፈሰሰልንን ደም የተቆረሰልንን ስጋ extension አሁንም መስዋዕት እናቀርባለን ማለት ነው። ስለዚህ አንዴ ነው የተሰዋው ማለት ነው። በዚህ ቅድም በተጨማሪ በጠየቀኝ እንዴት ነው የሚለወጠው እንደዚህ አይነት ነገሮች የሚለውን የኛ ቅድም እንደተናገርኩት ነገረ መለኮት አረዳዳችን negative ነው። Negative theology ነው የምንጠቀመው። ወደ ውስጥ ገብተን የማብራራቱን ነገር አንይዝም። Okay፣ የተገለጠልንን ያህል ብቻ ነው እንትን የምንለው እና በዚህ በምስራቅ ኦርቶዶክሶች Eastern ን ጨምሮ እንደዚህ አይነት የነገረ መለኮት አረዳድ ነው ያለን። እኛ የምንለው ልክ ቅዱስ አትናቴዎስ እንደሚለን ነው። በቃ ህብስቱ ወይኑ ካህኑ ጸሎት ከማድረጉ በፊት ህብስት ወይን ነው። ካደረገ በኋላ ግን ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት ይሆናል ብሎ ሃይማኖተ አበው ምዕራፍ 28 ላይ እንደተናገረው እንደዛ ነው እምነታችን። እንዴት እንደሚለወጥ መቼ እንደሚለወጥ ይሄ መንፈስ ቅዱስ አሰራር ስለሆነ አናውቅም።
Okay። ቃለ ሕይወት ያሰማል እናትዬ፣ ጥሩ ማብራሪያ ነው። በነገራችን ላይ ብዙዎች የሚጋጭባቸው ነገር ውስጥ አንዱ ይሄ በእምነት መዳን ወይም ደግሞ እምነት ያድናል የሚለው ነው። እውነት ነው፣ እምነት ያድናል። ግን በቤተክርስቲያን ደግሞ አስተምህሮም ሆነ በመጽሐፍ ቅዱሱ ትምህርት መሰረት ምን ብሎ ማመን የሚለው ዋጋ አለው አይደለ? ምን ብሎ ማመን የሚለው ዋጋ አለው። ስለዚህ እምነት ያድናል ከሚለው ጋር እና ቅዱስ ቁርባን ሕይወት ይሰጣል የሚለው ይጋጫል። ሁለቱ የተለያዩ ድነቶች ናቸው።
እውነት ለመናገር አይደሉም። መጽሐፍ ቅዱስም እንደሚያስተምረን ቤተክርስቲያንም እንደምታስተምረን ሁለቱ የሚጋጩም ነገሮች ወይ ደግሞ ተቃራኒ የሚጣሉ ነገሮች ሆነው አይደለም። ይልቁንስ ግን የሚጋጨው የሚቃረነው የእነሱ አመለካከትና አረዳድ ይሆናል ማለት ነው። ይህን የምንመለከተው ምንድን ነው? Even ቅዱስ ቁርባኑ ልክ ዘዲዳኬ ወይም የሐዋርያት አስተምህሮ ተብሎ የሚታወቀው መጽሐፋችን ላይ የተቀደሰውን ለውሾች አትስጡ የሚለውን ክፍል ይይዙና ሐዋርያት ሲያስተምሩ ቅዱስ ቁርባንን መስጠት እንደሌለብን ለማያምኑ ሰዎች ይናገራሉ። ይህንን ቅዱስ ቁርባን ራሱ ለመሳተፍ እምነቱ ያስፈልጋል። ያለ እምነት ቢሆን አይደለም። ሲጀመር ግን ምን ብለን ነው የምናምነው ነው። እንግዲህ የሃይማኖታችን ጀማሪና ፈጻሚ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ የሰጠንን አሜን ብለን መቀበል ማመን የመጀመሪያው የእምነት መሰረት ይሆናል ማለት ነው። ይህን ሳያምን አንድ ሰው ክርስቲያን መሆን ስለማይችል ማለት ነው። ስለዚህ እምነቱ ለቅዱስ ቁርባኑ መሰረት ነው የሚሆነው፣ ወይ ደግሞ እነዛን ጸጋን የምንቀበልባቸውን ምስጢሮች ለመቀበል እምነቱ አስፈላጊ ይሆናል የመጀመሪያው ማለት ነው። ይህ የሚሆነው ግን specially ማመን ለሚችል ሰው ወይ ደግሞ እድሜው ከፍ ላለ ሰው ይሆናል። Exceptionally ደግሞ ለሕፃናት የሚሰራበትም ሁኔታዎች ይኖራሉ ማለት ነው።
ስለዚህ በአንዱ በእግዚአብሔር ልጅ አምነን ያንን ያመነውን የክርስቶስ ኢየሱስ ስጋና እውነተኛውን ስጋና እውነተኛ ደሙ ራሱ እንደገለጸው ይህ ስለ እናንተ የሚቆረስ ስጋዬ ነው፣ ይህ ስለ እናንተ የሚፈስ ደሜ ነው ብሎ ያንን የሰጠንን ስጋና ደም ነው የምንቀበለው። እርሱም ደግሞ ሲናገር ደግሞ ለዘላለም ሕይወት ነው ስላለ ለሕይወት የሚሆነን ስጋና ደም ስለሆነ የምንቀበለው የአስተማሪውን ትምህርት ነው ማለት ነው። ምናልባት እዚህ ክፍል ላይ ቀረ የምትለው ነገር ካለ ናቱዬ እድል ስጥ።
ብዙ ቀረ የምለውም ነገር የለም። ቆንጆ session ነበረን። በዚህኛው ግን ምንድነው ከቅዱስ ቁርባን የመጀመሪያው ሁላችንም ማወቅ ያለብን ልክ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ላይ እንደተናገረው ስጋ የምንሆንበት፣ የጌታ ስጋ የምንሆንበት፣ ሁላችንም የምንጋጠምበት እንደሆነ ተናግሯል ቅዱስ ቁርባን። አሁንም እንደተነሳው እንግዲህ ሕይወት ደግሞ የምናገኝበት ነው። ስለዚህ ክርስቶስ በእኛ እንዲኖር ይህንን ምስጢር ማናናቅ አይደለም፣ ከዚህ ምስጢር መራቅም ይገባናል ብዬ አላምንም። ስለዚህ ከዚህ ምስጢር የራቃችሁ ወደዚህ ምስጢር እንድትቀርቡ።
እንግዲህ የተወደድከው ናቱዬ በጣም ጥሩ ጊዜ እያሳለፍን ነው። እንግዲህ ብዙዎቻችን ደግሞ የምንጠቀምበት ያደርግልን እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ብሉይ ኪዳን የሐዲስ ኪዳን ጥላ እንደመሆኑ፣ ሐዲስ ኪዳን ደግሞ አካል እንደመሆኑ መጠን ቅዱስ ቁርባን በሐዲስ ኪዳንና በብሉይ ኪዳን ትስስሩ እንዴት ነው? እዛ ላይ ያለውን ነገር እስኪ ትንሽ በለን።
እሺ ጥሩ። ሐዋርያው ቅዱስ ጳውሎስ የብሉይ ኪዳንን ምን ይለዋል? ለአዲስ ኪዳን ጥላ ይለዋል፣ ወይ ደግሞ ለሚመጣው ለተሻለው ጥላ ይለዋል ማለት ነው። እንዳልከው አሁን ቅዱስ ቁርባን በብሉይ ኪዳን በጣም በብዙ ነገር ልናገኘው እንችላለን። ከዛም መሀል በምንድነው በሁለት ነገር እናገኘዋለን። አንደኛው prophecy ነው፣ ሁለተኛው symbol ነው፣ ወይ ደግሞ ትንቢትና ምሳሌ ብለን የምናስቀምጠው ነገር ነው። እንግዲህ ትንቢቱን ስንጀምር በልበ አምላክ ዳዊት በመዝሙረ ዳዊት መዝሙር 4 ላይ ያለውን ትንቢት እናያለን። በዋናነት ግን አሁን ስለ ምሳሌዎቹ እናውራና በዋናነት ምንድነው በብሉይ ኪዳን ብሉይ ኪዳን ለአዲስ ኪዳን ጥላ ነው ካልን ዘንድ በብሉይ ኪዳን በዋናነት የምናነሳው ለክርስቶስ ምሳሌ የሆነው ካህኑ መልከ ጼዴቅ ነው። ለመጀመሪያ ጊዜ እግዚአብሔር ካህን የተባለ ነው። በዚህ በኦሪት ዘፍጥረት ምዕራፍ 14 ላይ ታሪኩን እናገኘዋለን። ቤተክርስቲያናችን ያንን አብነት ይዛ ካህኑ መልከ ጼዴቅ እንግዲህ ህብስትና ወይንን አውጥቷል እና አብርሃምን ባርኳል። ይሄ እንደምናውቀው። ስለዚህ አሁን ቁርባኗን የምታደርገው በህብስትና በወይን ይሆናል ማለት ነው። ስለዚህ አሁን ላይ በአዲስ ኪዳን የምናቀርበው ቁርባን የጌታ ስጋና ደም በህብስትና በወይን የሆነበት የመጀመሪያው ምሳሌ የብሉይ ኪዳን ጥላ የሆነ የካህኑ መልከ ጼዴቅ ምሳሌ ይሆናል ማለት ነው። በሌላው ደግሞ ካህኑ መልከ ጼዴቅ ለዘላለም በጌታ ልጅ ተመስሎ የሚኖር ሊቀ ካህን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ሊቀ ካህን ነው። ስለዚህ ከዛ አንጻርም የሚታይ ይሆናል። በዋናነት የእስራኤል ፋሲካ ይታሰባል። በብሉይ ኪዳን የእስራኤል ፋሲካ ይታሰባል። ይህ ምንድን ነው እንግዲህ የሞት መቅሰፍት ወደ እስራኤላውያን የሞት መቅሰፍት ወደ ግብፅ ምድር መጥቶ ነበር እንደምናውቀው። ስለዚህ ከዛ ከሞት መቅሰፍት እንዲድኑ የበኩር ልጅን ሁሉ የሚገድል ያ የሞት መቅሰፍት ከዛ መዳን የሚቻለው እንግዲህ ነውር የሌለበት በግ ታርዶ ያንን ደም በመቃኑና በመግቢያው ላይ ሲቀባ ነበረ ማለት ነው። እንግዲህ ሞት የተባለ ዲያብሎስ ሲሆን እኛ ደግሞ የእስራኤል ሕዝቦች ነን በምሳሌነት ደረጃ፣ በጉ ደግሞ የክርስቶስ ምሳሌ ሆኖ ይቀርባል ማለት ነው። ግን ራሱ ቁርባኑ በሐዲስ ኪዳንና በብሉይ ኪዳን ያለውን ነገር ስናይ የ covenant ወይም ደግሞ የቃል ኪዳን መሰረት ነው። እግዚአብሔር ከሕዝቡ ጋር ብዙ አይነት ቃል ኪዳኖች ይገባል። ቃል ኪዳን ማለት ስምምነት ማለት ነው እና ከሕዝቡ ጋር የተለያየ አይነት ስምምነቶች ያደርጋል። እንግዲህ እንደምታውቀው ከነ ኖህ ጋር አድርጓል፣ ከነ አብርሃም ጋር አድርጓል እና በዚህ በኦሪት ዘጸአት ምዕራፍ 24 ቁጥር 8 ላይ የምናገኘው covenant አለ፣ ቃል ኪዳን ከህዝቡ ጋር እግዚአብሔር በሙሴ በኩል ያደረገው ቃል ኪዳን ነው እና ሙሴም ደሙን ወስዶ በህዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። ይህ ደም የኮርማ የበሬዎች ደም ነው። በእርግጥ የፍጡር ደም ነው። ይህንን ንግግር ቀጥታ የት እናገኘዋለን? በሐዲስ ኪዳን አካል በተባለችው በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ላይ ህብስቱን አንስቶ ጽዋን አንስቶ ይህ ስለ እናንተ የሚቆረስ የሚፈስ የአዲስ ኪዳን ደሜ ነው ብሎ የገባልንን ነገር እናያለን። ስለዚህ የኪዳናችን መሰረት ነው። የሐዲሱ ኪዳን መሰረታችን የኮርማና የፍየሎች ደም አይደለም። ለዛም ነው ዕብራውያን መልእክት ላይ ዕብራውያን 10:4-5 ላይ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ ተብሎ የተጻፈው ማለት ነው።
ቃሉት ያሰማል። በነገራችን ላይ ናቱ ውሃ እየጠጣ እናንተም እየጠጣችሁ።
ኦርቶዶክሳዊነት ምንድን ነው? ሰው እንዴት ሊድን ይችላል? የኃጢአት ስርየት ከኢየሱስ ክርስቶስ ደም ውጪ ማግኘት ይቻላልን? ነገረ ክርስቶስ በኦርቶዶክሳዊ ትምህርት
ማቴዎስ ወንጌል ምዕራፍ 3 ከቁጥር
የጌታ ቅዱስ ሥጋና ክቡር ደም አማናዊ ወይንስ ደግሞ ምሳሌያዊ?
ኢዮብ ዘሚካኤል ፖድካስት።
ተመልሰናል በድጋሚ የኔ ተወዳጆች፣ በኢዮብ ዘሚካኤል ፖድካስት የ YouTube channel ላይ እንገኛለን። ናቱዬ፣ ወደ ቅድሙ ትንሽ መለስ ስላድርግህና በዮሐንስ ወንጌል ምዕራፍ 6 ላይ እንግዲህ ቁጥር 55 ላይ ምን የሚል ሀሳብ አለ? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና የሚል ክፍል አለ። እና ይህንን ክፍል አንዳንድ መናፍቃን ምን ብለው ይፈቱታል? አይ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ሲል፣ አይ ስጋዬ ሲል እምነት ነው፣ ቃል ነው እያሉ ይፈቱ፣ እንዲሁ መንፈስ ነው እያሉ ይፈቷሉ። እንዲህ ብሎ የፈታ አባት ይኖራል? እና ደግሞ ቅዱስ ቁርባን በአባቶች ትምህርት ምን ይመስላል? እስኪ ትንሽ እሱን አብራራው።
እሺ፣ አመሰግናለሁ ባሮኬ። የመጀመሪያው ነገር ምንድን ነው? በዚህ ክፍል ውስጥ ቅድም እንደተነጋገርነው የግልን መረዳት የመጨመር ጉዳይ ነው እንጂ ክፍሉ እንኳን እንደዛ የሚናገር ሆኖ አይደለም። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ያለው። ከዛ በፊት እንግዲህ ሰው በልቶ ስለሚሞተው ስለ ምድራዊ ስጋ ወይም ስለ ምድራዊ መብል ካወራ በኋላ ነው። ስለዚህ ስለ መብል ካወራ በኋላ ግን ስለ እውነተኛ መብል ደግሞ አወራ፣ ወይም ደግሞ ሕይወት ስለሚገኝበት መብል ካወራ በኋላ ያ መብል እውነተኛው የሆነ መብል፣ by the way በቤተ ክርስቲያናችን በአንድምታም እውነተኛን ከሐሰተኛ ለመለየት ቤተ ክርስቲያን እውነተኛ ብላ ትጠቀማለች። ይህን እውነተኛ የተባለው ሕይወት የሚሰጥ የዘላለም ሕይወትን የምናገኝበትና እሱ በእኛ የሚኖርበት እኛ በእርሱ የምንኖርበት ስለሆነ ነው። እውነት እሱ ስለሆነ ማለት ነው። ያ ሐሰተኛ የተባለው ደግሞ አባቶቻቸው በልተው የሞቱት፣ ከላይ የዮሐንስ ወንጌል ምዕራፍ 6 ከፍ ብለን ስናነበው የምናገኘው በምድረ በዳ እንግዲህ መና ወርዶላቸዋል። እሱን በልተው ሞተዋል። ያ ማለት ደግሞ አሳር የሚያመጣ ሞት የሚያመጣውን የምድራዊን ምግብ ሐሰተኛ ምግብ ተብሎ ይገለጻል። ስለዚህ እዚህ ጋር አዎ፣ ሞትን ነው የሚያስከትለው፣ እርጅናን ያስከትላል።
ማለት ነው።
ይሄኛው ግን እርጅናን የሚያስከትል አይደለም። ይልቁንስ በኃጢአት ያደፈውን የሚያጸዳ፣ ያረጀው ስጋችንን የሚያድስልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ነው ማለት ነው። እንግዲህ ይህንን በምኩራብ ሲያስተምር ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነሱ ብቻ ሳይሆን እንግዳ የነበረው ለሐዋርያቱም ትንሽ መጠራጠርም ፈጥሮ ነበር በጊዜው። ለምን በጣም ትልቅ ቃል ነው ሲያስተምራቸው የነበረው እና እንደውም ይሄ ሊያሰናክላችሁ አይገባም ብሎ እዛው ዝቅ ብሎ ሲናገር ወደ ቁጥር 61 ላይ እናያለን። ከዚህ የባሰ ነገር ልታዩ ትችላላችሁ፣ እንደውም ይሄ ትንሹ ነገር ነው ብሎ ሲያስተምራቸው እናያለን። በመጽሐፍ ቅዱስ አተረጓጎም መሰረት በአባቶች ትምህርት ውስጥ ይሄ ክፍል በፍጹም እምነት ተብሎ ተተርጉሞ አያውቅም። በመጀመሪያ ስለ ስጋው የሚያወራውን ክፍል ስጋ ብለው አባቶች ይተረጉሙታል። እንደውም ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል ስብከቱ ላይ homily ው ላይ የተናገረው ቅዱስ መሰዊያን አንስቶ ወይም ደግሞ Holy ትራፔዛ እሱን ካነሳ በኋላ ከዛ ተካፍለን ስንመጣ ለሰይጣን እንደሚያገሳ አንበሳ እንታየዋለን፣ አስፈሪ ሆነን ብሎ እንደውም ይህን ክፍል በሰፊው ያነሳዋል። ከ54 ጀምሮ ያለውን ስብከቱን ብናይ እንደዛ ነው። ሌሎቹንም እነ ቅዱስ ቄርሎስን ብንመለከት ይህን ክፍል በሰፊው የሚሰጡት ለስጋና ለደሙ ነው። By the way እነ ቅዱስ ቄርሎስ ብቻ ሳይሆን የኒቅያውም የኤፌሶኑም council በወጥነት እምነቷን ቤተክርስቲያን የገለጠችው የጌታችን ስጋና ደም እንደሆነ ነው። ወይም ደግሞ Eucharist የምንለው ቅዱስ ቁርባን የምንለው እንደሆነ ነው።
አዎ፣ በጣም የሚገርመው እንግዲህ እነሱ ያው እነዛን ጉባኤያቶችን እንደሚታወቀው መርጠው ነው የሚቀበሉት እና የቀደሙ አባቶች ደግሞ ልክ እንዲህ በጉባኤ ተሰብስበው የወሰኑት ያስተላለፉት ነገር አለ። የወሰኑት አዲስ ውሳኔ አይደለም። ያለውን ነገር ምናልባት አጸኑ፣ ተናገሩ፣ አስተላለፉ እና ከእነርሱ የተለየ እምነት ስላላቸው ይህንን ሀሳብ ሊይዙ ችሏል ማለት ነው። Okay፣ ግን አሁን በዚህ በማቴዎስ ወንጌል ላይ ደግሞ የምናገኘው አንድ ክፍል አለ እንደሚታወቀው እና እንግዲህ በዕለተ ሐሙስ ወይም ደግሞ ቤተክርስቲያን ጸሎተ ሐሙስ በሚባለው ዕለት ላይ እንግዲህ ለሐዋርያቱ አስቀድሞ እንካችሁ ብሉ፣ ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ይህ ደግሞ የሚቆረሰው ስጋዬ ነው ብሎ አስቀድሞ ሰጥቷቸዋል። እና የዛን ሰዓት ላይ ያ ቁርባን የስቅለቱ ወይም የዕለተ ዓርቡን ከሆነ የሚሰጠው አስቀድሞ የሰጠ ሰዓት እዛ ጋር መስቀል ላይ ነበር ወይ የሚሉትን ጥያቄ አላቸው። ይህን ጥያቄ ይጠይቃሉ። እና እስኪ ስለዚህ ክፍል ትንሽ አብራራው።
እሺ፣ ቅድም እንደተናገርነው ምንድን ነው የመጀመሪያው የጌታችን መድኃኒታችን የኢየሱስ ክርስቶስ ትምህርት የሚጀምረው በዮሐንስ ወንጌል ምዕራፍ 6 ነው። ስለ ቅዱስ ቁርባን መሰረታዊ የሆነ ትምህርትን ሰጠ። ከዛን እውነተኛ መብል ስጋዬ ነው፣ እውነተኛ መጠጥ ደሜ ነው እና ማንም ሰው ይሄንን እውነተኛ ስጋ እውነተኛ መጠጥ ካልጠጣ ካልበላ ሕይወት የለውም በራሱ ማንም ብሎ ተናገረ። ልክ አንድ የዮሐንስ ወንጌል ምዕራፍ 15 ላይ የምናገኘው እሱ እውነተኛ ግንድ ነው። በዛ በእውነተኛው ግንድ ላይ የምንሆነው በክርስቶስ ነው።
በክርስቶስ ብቻም ሳይሆን ደግሞ ፍሬ ልናፈራ ራሱ የምንችለው በክርስቶስ ነው። ስለዚህ ማንም ደግሞ ልክ እንደዛው ሕይወት በራሱ ሊኖረው አይችልም። በክርስቶስ ነው ሕይወት ሊኖርህ የሚችለው።
ከግንዱ የተነሳ።
ከግንዱ የተነሳ ማለት ነው። ለምን? እውነተኛው ግንድ እሱ ስለሆነ ማለት ነው። ካየህ ብዙ ጊዜ ቅርንጫፍ ነን እኛ አይደለ? እሱ ግንዱ ከሆነ እኛ ቅርንጫፍ ነን እና ቅርንጫፎች ምግብ የሚወስዱት ከየት ነው?
ከግንዱ።
ከግንዱ ነው የሚወስዱት አይደለ? ቅርንጫፎች ከግንዱ እንትን ይወስዳሉ፣ ምግብ ይወስዳሉ። ስለዚህ ያብባሉ፣ ፍሬ ሊያፈሩ ይገባል። ስለዚህ ምግባችን መጠጣችን አማናዊ ክርስቶስ ነው ማለት ነው። እውነተኛው ክርስቶስ፣ እውነተኛው አማኑኤል ነው ማለት ነው። እና ያንን አስመልክቶ ምንድን ነው ያን ትምህርት በዮሐንስ ወንጌል ምዕራፍ 6 ከሰጣቸው በኋላ በተግባር ስርዓቱን መስርቶልናል። ቤተክርስቲያናችን የስርዓተ ቁርባንን ወይ ደግሞ የምስጢረ ቁርባንን ትምህርቷን ስትጀምር ማቴዎስ 26ን base አድርጋ ነው። ያ ማለት ስርዓቱን አስጀምሮልናል። ራሱ ሰርቶ ነው የሰጠን። ራሱ ሰርቶ በትምህርት ብቻ ሳይሆን በተግባር ራሱ ሰርቶ ሰጠን። ማቴዎስ 26 ላይ እንደምንመለከተው እንግዲህ ህብስትን አንስቶ ቆርሶ ይህ የስጋዬ ምሳሌ ነው ወይ ደግሞ መታሰቢያ ነው አላለም። ስጋ ይልቁንስ ግን ህብስቱን አንስቶ ከዮሐንስ 6 ላይ ምን አስተምሯቸው ነበር? ስጋዬን መብላት አለባችሁ፣ ደሜን መጠጣት አለባችሁ ብሎ አስተምሯቸው ነበር።
ያለዛ ሕይወት እንደሌለ ነግሯቸው ነበር።
ያለዛ ህይወት የላቸውም። እና ከዛ እንደውም ካስታወስን በዚህ ጉዳይ ውስጥ መጽሐፉን ስንመለከተው አንዳንድ ሰዎች በጣም ግርታ የተፈጠረባቸው እንዴት ስጋውን እንበላለን? እና እዚህ ጋር የምናያቸው ከደቀ መዛሙርት ብዙዎች ተብለው የተጠቀሱ እሱን የሚከተሉት ነበሩ። እና የጌታችን ያንን ስጋ እንዴት ሊያበላን ይችላል፣ እንዴት ሊያጠጣን ይችላል የሚልን ሀሳብ ሲያንጸባርቁ እናያለን። ለዛም ነው በዮሐንስ ወንጌል ምዕራፍ 6 እዛው ቁጥር 60 ላይ ከደቀ መዛሙርት ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ያለው ማለት ነው። ስለዚህ ይህ ስጋዬ ነው፣ ይህ ደሜ ነው የሚለው ትምህርት በራሱ በስጋዊ አስተሳሰብ ማንም ሊሰማው የሚችል አይደለም። ለምን? ሰማያዊ ቃል ነው፣ የእግዚአብሔር ቃል ስለሆነ ማለት ነው። ስለዚህ ይህንን ትምህርት ይህንን አስተምህሮ እንደሚታወቀው ማቴዎስ 26 ላይ በአልዓዛር ቤት ይህንን ስርዓት ለሐዋርያቱ ሰጥተዋል ማለት ነው።
አስቀድሞ በዮሐንስ ወንጌል ምዕራፍ 6 ላይ ያስተማረውን ትምህርት practically ደግሞ በዕለተ ሐሙስ ደግሞ ያንን ሚስጥሩ ደግሞ ተካፋይ ሲያደርጋቸው ደግሞ ሰጥቷቸዋል ማለት ነው። እና አስቀድሞ ግን ለምንድን ነው የሰጠው? አሁን የብዙዎች ጥያቄ የሆነ ያለው ምንድን ነው? Okay፣ የምንበላው ወይም ደግሞ የአንዱ ስጋ አለ። የአንዱ ስጋ ደግሞ በዕለተ ዓርብ የቀረበ ነው። የአንዱን ስጋ በዕለተ ዓርብ የቀረበ ከሆነ በዕለተ ሐሙስ እንካችሁ ብሉ ይህ ስጋዬ ነው ብሎ እንዴት ሊሰጥ ቻለ የሚል የብዙዎች ጥያቄ ይሆናል። እና እስኪ ምናልባት እቺን ትንሽ ብታብራራት።
እሺ፣ የመጀመሪያው ነገር ይህንን ስርዓት ሊሰራው ወይም ደግሞ ሊያንጸው የሚችለው ከቤተ ክርስቲያን መመስረት በፊት ነው። የመጀመሪያው ነገር እሱም የሚሆነው ያለው ቀን እንደምናውቀው ሐሙስ ነው። ዕለተ ዓርብ እንግዲህ ከጸሎተ ሐሙስ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ይይዙታል። እሱ ከጸለየ በኋላ ከዛ በኋላ እንግዲህ ወደ መከራ፣ ወደ ስቃዩ፣ ወደ ግርፋቱ ነው የሚሄደው። ያንን ዓርብ መስዋዕት የሚያደርገው ፍጻሜ የሚያገኘውን ቀድሞ ሐሙስ ሰጥቷቸዋል። ያንን ስርዓት ይሁን ብሎ ለቤተ ክርስቲያን አስተምሮ በዮሐንስ ወንጌል ምዕራፍ 6 ላይ ያስተማረውን በተግባር መስርቶ በአልዓዛር ቤት አሳይቷቸዋል ማለት ነው። ከዛ በኋላ ደግሞ እንግዲህ አንዳንድ አባቶች የይሁዳንም መኖር ደግሞ አስፈላጊነት ይናገራሉ። እንደሚታወቀው ይሁዳ ከዚህ ምስጢር ተካፍሏል እና ግን ከዚህ ምስጢር ስንካፈል እንደሚታወቀው ለኃጢአት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ለሁላችን ለኃጢአተኞች ቢሆንም ግን በልባችን ግን ማስገባት የሌለብን ነገር አለ። ልክ በይሁዳ ልብ ውስጥ እንደገባው ሰይጣን ማለት ነው። ስለዚህ በይሁዳ ልብ ውስጥ ለየት የሚያደርገው ከሐዋርያት እሱ በልቡ ሰይጣን ገባ ይላል። ስለዚህ ክፉ አሳሰበው፣ ክፉ አደረገ። ስለዚህ unworthily ወይም ደግሞ ሳይገባን መቅረብ እንደሌለብን ሊያስተምረን ክርስቶስ እስከ መጨረሻው ምስጢር ድረስ ያካፈለው ሐዋርያ መሆኑን ሊያስተምረንና የእሱ መካድ ግን በራሱ ፍቃድ ላይ መሆኑንም ሊያስተምረን እንደሆነ አንዳንድ scholar ኦችም ይናገራሉ። እንደዚህ
ያለ ስስት ይሄ ሰው ንጹሕ ነው፣ ይሄ ሰው እንዲህ ነው፣ ኃጢአተኛ በደለኛ ሳይል ያንን ክቡር የሆነው ስጋና ደሙን ለሁሉም እንዳቀረበ የሚያሳይ ምስጢር ነው። በጣም ድንቅ ገለጻ ነው። ቃል ያሰማልን። ቅዱስ ቁርባን በአባቶችስ ትምህርት እንዴት ነው? እንግዲህ እንደሚታወቀው ይህ ሃይማኖታችን ለቅዱሳን ፈጽሞ አንድ ጊዜ የተሰጠ ነው። ለቅዱሳን ፈጽሞ ስለተሰጠ አንዲት ሃይማኖት እንግዲህ ሃይማኖታችን ራሱ አንድ ጊዜ ተፈጽሞ የተሰጠ ነው። ስለዚህ ያንን apostolic succession ኑን ይዞ ጠብቆ መምጣት እዚህ መድረስ አለበት። ምክንያቱም ቤተክርስቲያን እንዲሁ እንደ ወፍ ዘራሽ እንዲሁ የሆነ ሳለ የተገኘች፣ የሆነ ሽንት ቤት ውስጥ የተገለጠ ወይ የሆነ አካባቢ ላይ የተገኘ የሆነ ሰው ሀሳብ አይደለም። የዛች የቤተ ክርስቲያን ራስ ራሱ መስራቿ ማን ስለሆነ? ባለቤቱ ክርስቶስ ኢየሱስ ስለሆነ፣ ስለዚህ ይህ ደግሞ አንድ ጊዜ ፈጽሞ ተሰጥቷል። ስለዚህ የሁላችንም ምልከታም ሆነ እይታ ወደ ኋላ ሲሄድ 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 ማን ጋ መድረስ አለበት? ክርስቶስ ጋር መድረስ አለበት። Okay። ስለዚህ ወደኋላ ስንመለስ በዚህ ሁሉ ዘመናት ውስጥ ደግሞ አባቶች ተነስተው ነበረ። ስለዚህ ሁላችንም የታነጽነው በግልጽ መጽሐፍ እንደሚነግረን በሐዋርያትና በነቢያት መሰረት ታንጻችኋል ተብለናል። ስለዚህ የሁላችንም ትምህርትም ሆነ ትርጓሜ ሊይዝና ሊመጣ የሚገባው የአባቶች መሆን አለበት አይደለም? ስለዚህ እንደዛ ከሆነ በዚህ ቅብብሎሽ ውስጥ ወይም በዚህ ጊዜያቶች ውስጥ አንደኛ ሕይወት አይሰጥም ብሎ ያስተማረ አለ ወይ? ሁለተኛ በዛስ ደግሞ የቅዱስ ቁርባን ትምህርት አባቶች ምን ብሎ አስተምረዋል የሚለውን እስኪ ትንሽ ብታብራራት እችን ሂድባት።
እሺ፣ አመሰግናለሁ። እንደተባለው ምንድን ነው፣ ቤተክርስቲያናችን apostolic succession ን የምትቀበልና የያዘች ናት። የጌታ ቤተክርስቲያን ለመባል apostolic succession አስፈላጊ ስለሆነ፣ apostolic succession ስንል ሙሉ tradition ኑን አስተምህሮንም include ያደረገ እንደገና ደግሞ ስልጣኑንም ይጨምራል ማለት ነው። ያ ማለት ስልጣነ ክህነቱን ማለት ነው። እንግዲህ ሐዋርያትን ስልጣነ ክህነት ሰጥቷቸዋል፣ ሾሟቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ስለዚህ ያ ስልጣን ከትውልድ ትውልድ በዘመናት ውስጥ ያልፍና አሁን ያለንበት ደርሷል ብለን እናምናለን። የእኛ ቤተክርስቲያን አንዲት ቤተክርስቲያን ስለሆነች። ሆኖም የመጀመሪያው የምንመለከተው ነገር ሁሌ ስለ apostolic succession የሚሆን ነገሮችን ለመመልከት የምናነሳው መጽሐፍ ቅዱስን ነው። ለምሳሌ የመጀመሪያው ሐዋርያው ቅዱስ ጳውሎስ ነው ማለት ነው። በዚህ በአንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብዬዋለሁ እና ይላል። ያ ማለት በእኔ የተሰበከ፣ ልክ ሐዋርያው ቅዱስ ጳውሎስ ምንድን ነው ሲል የምናውቀው፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ፣ እኔ ከጌታዬ ተቀብዬዋለሁ እና ብሎ ስለሚያስተምር ማለት ነው። ስለዚህ የሰው ወግ አይደለም የያዝ ነው። ልክ ቅድም እንዳልከው ይሁዳ መልእክት ላይ ቅዱሳን አንድ ጊዜ ፈጽማ ተሰጥታለች ሃይማኖት። ያቺ ሃይማኖት ምንጯም ቅዱስ ያስባለ እግዜር ነው አይደለ? ስለዚህ የሰው ወንጌል ወይም ደግሞ የሰው አይደለም፣ የሰው ትውፊት አይደለም የያዝነው እኛ ማለት ነው። ቅዱስ የሆነ ከክርስቶስ የሆነ ነው። ስለዚህ ለዛ ነው እዚህ ቆሮንቶስ ላይ ስለ ስጋና ደሙ ከማውራቱ በፊት ምን አለ? ለእናንተ ደግሞ አሳልፌ የሰጠሁት ከጌታ የተቀበልኩት ነው። ያ ማለት በራሴ የተሰበከ ወይም ደግሞ እንደው ከራሴ አመንጭቼ የተናገርኩት ነው እያለ አይደለም ማለት ነው። እዛው ዝቅ ብሎ ቁጥር 24 ላይ ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ስጋዬ ነው ብሉ የሚለውን ነገር ትእዛዝ ከጌታችን ጠቅሶ ሲናገር እናየዋለን ማለት ነው። ስለዚህ የመጀመሪያዎቹ መሰረቶቻችን ሐዋርያት የሆኑና በሐዋርያት ጊዜ እነዚህን ስርዓቶች ይፈጽማሉ። ይሄ ምስጢር ይፈጸማል። አዎ፣ የምስጢሩ ተካፋይ ነበሩ ሁሉም ማለት ነው። እንጀራ በመቁረስ አንድ ላይ ጸንተው ሲኖሩ እናያለን። እንጀራ መቁረስ ማለት በዚህ ቅዱስ ቁርባን መካፈል ማለት ነው። በቆሮንቶስ ቤተክርስቲያንም ያለውን ነገር ሐዋርያው ቅዱስ ጳውሎስ ሲዘግብልን እንግዲህ ለመብል እራታቸውን ይዘው እየመጡ ትንሽ ችግር የፈጠሩ ሰዎች እንደነበሩም ደግሞ ከዛም ደግሞ አልፎ unworthily ይህንን ምስጢር መቀበል ወይም ደግሞ ሳይገባን ይህንን ምስጢር መቀበል እንደሌለብን ደግሞ ሲያስተምር እናያለን። ምን ያህል ቅዱስ ቁርባን ከፍተኛ ቦታ እንዳለው ማለት ነው። ግን እንደጠየከኝ ደግሞ ከሐዋርያት ቀጥሎ ሐዋርያን አበው የምንላቸው ደግሞ አሉ። ሐዋርያን አበው የምንላቸው ከአባቶቻችን ከሐዋርያት እግር ስር ቁጭ ብለው የተማሩ ናቸው። ከዚህም ተጠቃሹ አንደኛው አባት ቅዱስ አግናጢዮስ ነው። Ignatius of Antioch ን እናያለን። የመጀመሪያው መቶ ክፍለ ዘመን ላይ የነበረ ነው። ምን ይላል? Letter to Romans chapter 7 ላይ እንደሚናገረው የሚበላሽ መብል ወይም ይሄ corrupted የሆነ መብል፣ አሁን ይህንን ምድራዊን ቅድም እንደጠቀስነው ምድራዊን ምግብ ምን ይለዋል? Corrupted ይለዋል። ወይም ደግሞ የሚበላሽ ሞት የሚያስከትለው ይህንን መብል የህይወትን ተድላ እኔ አልፈልግም፣ ለዚህም ጣዕም የለኝም፣ የእግዚአብሔርን እንጀራ ግን እመኛለሁ፣ እፈልጋለሁ ይላል። የእግዚአብሔር እንጀራ እርሱም ከዳዊት ዘር የሆነ የኢየሱስ ክርስቶስ ስጋ ነው፣ ደሙንም እፈልጋለሁ፣ እርሱም የማይጠፋ የማይበላሽ ፍቅር ነው ይላል። ስለዚህ ቅዱስ አግናጢዮስ ከቅዱስ ዮሐንስ ወንጌላዊ እግር ስር የተማሩ ናቸው። በወጥነት ዮሐንስ ወንጌል ምዕራፍ 6ን እኛ ከምንረዳበት አይደለም፣ ከዛ በኋላ የተነሱ ሰዎች ከሚረዱበት በእጅጉ የሚረዱ ናቸው። ለምን? ወንጌላዊ እግር ስር ስለተማሩ ደቀ መዝሙር ስለሆኑ ማለት ነው። እነ ቀጣይ እነ ሰማዕቱ ዮስጢኖስ Justin Martyr Apology 66 ላይ ይህ ምግብ ቁርባን ብለን እንጠራዋለን፣ ትምህርታችንንም እውነት እንደሆነ ከሚያምን በቀር፣ ትምህርታችንን ሲል ምን ማለት ነው? አስተምህሯችንን ማለት ነው። ቅድም መጀመሪያ ላይ አውርተናል አይደለ? አስተምህሮን even reject ያደረገው ወደዚህ ቁርባን መቅረብ ስለማይችል ዘዲዳኬ ላይ እንዳለው ለቅዱሳን ማነው የተቀደሰውን ለውሾች አትስጡ ስለሚል፣ ስለዚህ ይሄንን ቅዱስ የሆነውን ሊቀበል የሚችል ትምህርታችን የተቀበለ ነው ይላል። ለኃጢአት ይቅርታና ለዳግም ልደት በሚሆነው መታጠብ ከታጠበ በቀር ማንም ወደዚህ አይቅረብ ይላል። ያ ማለት for regeneration የምንለው ጥምቀትን ነው። ይህን ምስጢር ያልተቀበለ ወይም ደግሞ ያልተጠመቀ፣ ክርስቲያን ያልሆነ ወደዚህ እንዳይቀርብ ብለው ሲያስተምሩ እናያለን ማለት ነው። ከዛ በኋላ በ350 ከዛ በኋላም ያሉ አባቶች፣ ከኒቃውም በኋላ ያሉ አባቶች በሰፊነት እነ ቅዱስ ቄርሎስ የኢየሩሳሌሙ ሲናገሩ የምንሰማው ነገር አለ። ምንድን ነው? The bread and the wine of the Eucharist before the holy invocation of the adorable Trinity were simply bread and wine ይላል። ከ invoke ከማድረጋችን በፊት፣ ያ ማለት ጸሎት ከማቅረባችን በፊት፣ ቅድም እንደተናገርነው ህብስቱ ስጋ መለኮት ወይኑ ደመ መለኮት የሚሆነው በምንድነው? በቃሉና በጸሎት ነው ብለናል። ይህንን ለማድረግ ስልጣነ ክህነት ያስፈልጋል እና አንድ ካህን ይህንን ከማድረጉ በፊት ወይኑ ምንድን ነው? ወይን ነው። ህብስቱ ምንድን ነው? ህብስት ነው። ስለዚህ ምን ይፈልጋል? ጸሎት፣ invocation ይፈልጋል፣ ጥሪ ይፈልጋል ማለት ነው።
Physical change የለም።
Physical change የለም። Actually ከዛ በኋላ physical change የለም። እንዳልኩ አሁን የነገረ መለኮት አረዳዳችን በምዕራባውያንና በምስራቃውያን ልዩነቱ ይሄ ነው። እኛ እንደዚህ አይነት define ውስጥ አንገባም። Substance ኡ ተቀይሮ እንደዚህ የመሳሰለ አሁን ካቶሊክ ውስጥ የምንሰማው ነገር አለ። ብቻ ወደዛ ውስጥ አንገባም። እኛ like የተሰጠንን፣ የተገለጠልንና የተነገረንን ብቻ ይዘን የምንሄድና ቀሪውን ለእግዚአብሔር የምንተው ነን። የእኛ ቴዎሎጂ አረዳድ ወይ ደግሞ ነገረ መለኮታችን አረዳዳችን። ስለዚህም negative theology ተብሎ ይጠራል። ስለዚህ ምንድን ነው፣ አባቶቻችን እንዳስተማሩት ጸሎት ከመደረጉ በፊት፣ እነ ቅዱስ ቄርሎስ የኢየሩሳሌሙ ጸሎት ከመደረጉ ወይ ደግሞ ለእግዚአብሔር ጥሪ ከመቅረቡ በፊት ወይኑ ወይን ነው፣ ህብስቱም ህብስት ነው። But the invocation having been made፣ ጸሎቱ ከተደረገ በኋላ the bread become the body of Christ and the wine become the blood of Christ ይላል። ህብስቱ ምን ይሆናል? ጸሎት ከተደረገ በኋላ ህብስቱ ስጋ ይሆናል። ስጋ መለኮት ይሆናል። የክርስቶስ ስጋ ይሆናል። ወይኑ ደግሞ ደመ መለኮት ይሆናል። የክርስቶስ ደም ይሆናል። ይሄ ግን after invocation ነው። ስለዚህ ቅድም እንዳነሳነው ምን ይፈልጋል? Invocation ይፈልጋል፣ ጥሪ ይፈልጋል ማለት ነው።
መልካም፣ እሺ። እንግዲህ ይሁዳ በመልእክቱ ላይ ያው አንድ ምዕራፍ ነው ያለችው፣ ቁጥር 17 ጀምሮ እንዲህ ይላል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋልና። እነዚህ የሚያለያዩ ስጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው ካለ በኋላ ቁጥር 20 ላይ እንደዚያ፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ የሚል ሀሳብን ያገኛል። ስለዚህ አሁን ሐዋርያት ያስተማሩትን ትምህርት ይዘን በዛች በአንዲቷ ቤተ ክርስቲያን ውስጥ ሆነን በጌታ ትምህርት ውስጥ ሆነን ካልጸናና ካልተመላለስን ድነት የለንም ማለት ነው። ከዛ ውስጥ ደግሞ አንዱ ደግሞ ጌታ ካስተማሩት ደግሞ ቅዱስ ቁርባን ነው አይደለ? ሕይወት የሚሰጠንን። ስለዚህ አሁን በቃል በቃል ፕሮቴስታንቶች ወይንም ደግሞ ይህንን የክርስቶስን ስጋና ደም የማይቀበሉ እንዲሁም በእኒህ ሚስጥራቶቹን የማይቀበሉ በራሱ ክርስቲያኖች ናቸው ልንል እንችላለን?
እሺ፣ በመጀመሪያ ደረጃ ቅዱስ ቁርባን ጋር ሳልደርስ ነገረ ድህነት ላይ ወይ ደግሞ መስቀል ላይ የተሰራልንን ስራ አግኝተዋል ብዬ አላምንም። ክርስቲያን ለመባል ያንን ማግኘት መቻል አለባቸው። የመጀመሪያ ወይም የጌታ ለመሆን ግዴታ በምስጢራት በኩል ማለፍ አለባቸው። ከጅምሩ ግን በእምነትም ደረጃ ደግሞ የሚያምኑት እምነት ከመጽሐፍ ቅዱሱና ከአባቶች አስተምህሮ፣ ከቤተ ክርስቲያን አስተምህሮ ውጭ ስለሆኑ ክርስቲያንም ለመባል፣ ነገረ ድህነትንም ተሳትፈዋል ለመባል የሚያስደፍር ነገር የለም። ግን ቅዱስ አግናጢዮስ ምን የሚናገረው ነገር አለ? የቤተ ክርስቲያን አንድነት የተመሰረተው በምስጢረ ቁርባን ላይ ነው ይላል። ስለዚህ እንዳልከው ይህንን ቅዱስ ቁርባን ስለማይሳተፉ የቤተ ክርስቲያን አንድነት የለም። የቤተ ክርስቲያን አንድነት ደግሞ በመንፈስ ቅዱስ ተጠብቆ እንደሚኖር ደግሞ እናውቃለን።
በትክክል። ስለዚህም አንድ ስጋ ካልሆኑ አካሉ ላይ የሉም ማለት ነው።
የሉም።
አካሉ ላይ የሉም ማለት ደግሞ ቤተክርስቲያን ህብረት አይደል?
ይሄን ስንናገር እንግዲህ
ምንም ማድረግ አይቻልም። እውነታም ነው። በጣም ጥሩ። ቅዱስ ቁርባን እንግዲህ ያው የጌታ ስጋ ዕዳና ደም እንደሚኖርብን ያስቀምጣል ቅዱስ ጳውሎስ አይደለ በመልእክቱ ላይ። እንዴት አድርገን መቅረብ ነው ያለብን ወደ ቅዱስ ቁርባን? ለምንስ ነው፣ ምንስ ነው ዕዳ እንዲኖርብን የሚያደርግብን? ሲቀጥል ዕዳ የሚያሰጠን ከሆነ፣ ሳይገባን የምንወስድና ዕዳ የሚያሰጠን ከሆነ፣ ያ ቅዱስ ቁርባን ተገብቶን የምንወስድ ከሆነ፣ actually ያው ከኛ አይደለም የሚገባን፣ ያው እርሱ ባወቀ በእርሱ በቸርነትና በምሕረቱ ወደዛ ቀርበን ከወሰድን ደግሞ በረከትና ሕይወት እንደምናገኝ ይሰጠናል። ግን እንዴት አድርገን ነው መቅረብ ያለብን ወደ ቅዱስ ቁርባን ስንቀርብስ?
Okay። ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌልን ባስተማረበት homily ው ላይ በጣም የሚናገረው ነገር አለ እና ይህ ቅዱስ ቁርባን ሁለት አይነት መልክ አለው። ሁለት አይነት መልክ አለው። አንደኛው መልክ ምንድን ነው? ሕይወትን ያድላል።
ሕይወትን ያድላል እና በክርስቶስ የሆንን እኛ በመልካም ስንቀርብ ወይ ደግሞ እንደተገባን ወይ ደግሞ ተገብቶን የምንቀርብ ከሆነ ሕይወትን የሚያድለን፣ የዘላለም ሕይወትን የምናገኝበት፣ ክርስቶስ በእኛ ውስጥ የሚኖርበት ትልቅ ምስጢር ነው። ልክ ደግሞ እንደነ ይሁዳ ልባችን ውስጥ ደግሞ መታበይን ይዘን፣ በልባችን ኃጢአት ይዘን፣ በልባችን ሰይጣን ከተን የምንቀርብ ከሆነ ግን እሳት ነው፣ የሚፋጅ እሳት ነው ቅዱስ ቁርባን። አሁን አንዳንድ ሰዎች በቅዳሴያችን ይህ የሚያስፈራ እሳት ነው፣ እውነተኛ እሳት ነው የሚለውን ክፍል ይይዙና እንደው ግን ለክርስቲያኖችም እንደዚህ ነው ተብሎ ይነገራሉ የሚሉ ነገር አለ። ግን ያ ፈጽሞ ስህተት ነው። ለክርስቲያኖች፣ ለኃጢአተኞች፣ ለእኛ ለመዳኛችን ነው። የኃጢአት ስርየትን ለማግኛ ስለሆነ የኃጢአትን ስርየት ደግሞ እንግዲህ ክርስቶስ የመጣው ለታመሙት ነው አይደለ? ወይ ደግሞ ሕክምና ለሚያስፈልጋቸው፣ መድኃኒት ለሚያስፈልጋቸው፣ ለህመምተኞች ነው። እኛ ህመምተኞች ነን በበደላችን እና ለእኛ አስፈላጊ ነው። ግን ቅዱስ ጳውሎስ እንዳለው unworthily መቅረብ የለብንም፣ ሳይገባን መቅረብ የለብንም። ያ ማለት ምን ማለት ነው? በድፍረት ምስጢርነቱን ሳንቀበል፣ የክርስቶስን presence ወይ ደግሞ መኖር መገኘት ሳናምን ሳንቀበል በድፍረት መቅረብ፣ እንዲሁ በተለያየ በዝሙት፣ በኃጢአት፣ በተለያየ ነገር ሆነን በድፍረት ምንም አይመጣም አይነት ነገር።
ቅድም ያነሳ ነው እንደውም ሀሳብ ላይ እንደነገርኩ አንዳንዶች እንደዚህ የሆነች ትንሽ የጠርሙስ ነገር፣ ብርጭቆ ነገር ይዙና በዛ ውስጥ ወይን ይሞሉና ሁሉም እንግዲህ በቲክቶክ ላይ በነበረው እና ሙሉ ገዝቱ ዘጠኝ ሰው ይዛል። በዘጠኙ ሞልተው ሁሉም ወይናቸውን ይዛሉ፣ ቂጣቸውን ይዘው ቁርባን እያሉ ሲያሾፍና ሲያላግጡ ነበረ። አሁን እነርሱ ሲጀምር ያ በራሱ የክርስቶስ ኢየሱስ ስጋና ደም አለም። ከዛ በፊት ምን መደረግ አለበት ብለናል ቅድም? ጸሎት፣ ታላቅ የሆነ ጸሎት ያስፈልጋል። ምክንያቱም መንፈስ ቅዱስ አለ ያለበት ጸሎት ያስፈልጋል። ያ ደግሞ በትክክለኛዋ ቤተክርስቲያን ውስጥ ነው። ሁለትም ሶስትም ሆናችሁ ስሜ በጠራበት እኔ በመካከላችሁ እገኛለሁ ያለው ጌታ እና ጌታ በሌለበት በራሱ ጸሎቱ ተሰሚነት አለ ወይ? ይሄ ሌላ ጥያቄ ነው። ግልጽ ነው፣ የታወቀ ነው። ግን ማላገጡ፣ ማሾፉ፣ እንደዚህ ቅዱስ ቁርባንን ማቃለሉ፣ እንዲያቃሎ መቅረቡ ነው ማለት ነው ዕዳ የሚያሰጠን፣ እንደዛ ነው ማለት ነው።
ይሄኛው ሐዋርያ ቅዱስ ጳውሎስ የሚለው ከጅምሩ እንደዚህ አይነት ነገርን ማድረግ ብቻ አይደለም። ከጅምሩ ወደ ቅዱስ ቁርባን ስንቀርብ ነው። ስለዚህ መቅረብ ለተፈቀደላቸው ሰዎች ነው ሐዋርያ ቅዱስ ጳውሎስ የተናገረው የመጀመሪያው። ሁለተኛው ደግሞ መቅረብ ሳይፈቀድላቸው ከጅምሩ በድፍረት የሚቀርቡ ሰዎችም እንደዚህ አይነት ቁጣ ይመጣባቸዋል። ኃያላን የሚባሉት በትክክል እንዳልከው አሁን በዚህ በቲክቶክ ያየነው ነገር real presence አለ ወይም ደግሞ ቅዱስ ቁርባን ነው ብለን አንጠራውም።
እያላገጡ ስለሆነ።
እኛ አንጠራውም። ያ ሹፈት ነው።
በትክክል
ሹፈት ክርስቶስ ላይ ማሾፍ ነው፣ ክርስቶስን መውጋት ነው ያ ነገር ማለት ነው። እንዳልከው ይህ ምስጢር የሚከናወነው በመንፈስ ቅዱስ ነው። ልክ የክርስቶስ መወለድ በመንፈስ ቅዱስ ግብር እንደሆነ ሁሉ ስጋና ደሙ ደግሞ ህብስቱ መቀየሩ ደግሞ የመንፈስ ቅዱስ ግብር ነው። ስለዚህ invocation ያስፈልጋል፣ ጥሪ ወይ ጸሎት ያስፈልጋል። ያ ደግሞ ቅዳሴ የምንለው ነገር ያስፈልጋል ማለት ነው። እና ማንም ሰው ብቻ እንዲህ በብልቃጥ ስለቀዳ እውነት እንደው የክርስቶስ ደም ነው የክርስቶስ ስጋ ነው ለማለት ማሰብም አንችልም። ሲጀመር እንዳልከው በቤተ ክርስቲያን ውስጥ ነው ይሄ ስርዓት ቦታ ስለሚፈልግ። ሌላው ደግሞ ምንድነው? Altar ያስፈልጋል፣ መሰዊያ ያስፈልጋል። ሐዋርያው ቅዱስ ጳውሎስ መሰዊያ ስለሚለን የተቀደሰው ቅዱስ ጠረጴዛ ወይ ደግሞ ታቦት የምንለው ያስፈልገናል ማለት ነው። ይሄ በቤተክርስቲያን tradition ውስጥ ወይ ደግሞ ቅዱስ ትውፊት ውስጥ ያለ ስለሆነ ማለት ነው። ሶስተኛው ነገር ደግሞ ጳጳስ በሌለበት፣ ይሄ አባቶች ትምህርት ነው። ጳጳስ በሌለበት እነዚህ ምስጢራትን administer የሚያደርጋቸው ወይ ደግሞ የሚያከናውናቸው ሰው መሾም አይቻልም። ለምሳሌ ጳጳስ ቀሳውስትን ይሾማል። ቀሳውስት እነዚህን ምስጢራት ያስተዳድራሉ ማለት ነው። ስለዚህ እነዚህ ስልጣነ ክህነት ያላቸው ሰዎች ያስፈልጋሉ። ሁለተኛ፣ ስለዚህ እነዚህን ሰዎች ቲክቶክ ላይ የምታያቸው ሰዎች ከነዚህ ሁሉ የነጹ ናቸው። ይልቁንስ ግን ወዴት ሄደዋል? Liberal theology የሚባል አለ። አሁን ይሄ በጣም ነፃነት፣ በጣም በነፃነት የግምታዊ የሆነ ነገር እያስቀመጡ፣ በቃ በነፃነት የፈለጉትን ነገር እንደፈለጉት እየተረጎሙ የራሳቸውን ነገር የሚያስቀምጡት የነገረ መለኮት አረዳድ ደርሰዋል ማለት ነው።
እንደው ስለተጻፈ ከተጻፈ አይቀር በቃ እዛ ጋር ያነሳው ቂጣ ነው፣ እኛም ይኸው ቂጣ ይዘናል፣ ይኸው ወይን እንትን ብሏል፣ ይኸው በጌታ በኢየሱስ ምናምን ብለው ይሄ ቆርስ ወጠጣ ምናምን ነገር አድርገው ምናምን።
ያ በቃ ቂጣ እናነሳለን። ትክክል። ያ
አሁን ይሄ በጣም ማላገጥ፣ ይሄ አዲስ የሆነ ልምምድ መፍጠር፣ ይሄ በቀደመችዋ ቤተክርስቲያን የማይታወቅ ከዛ ጀምሮ ያልመጣ።
በጣም ያ ነው። አሁን ይሄ የነፃነት የሚገርም ነገር ይሄ የነፃነት አሁን ያመጣው ነገር ካየን፣ ነፃነት ስል እንግዲህ ሰው ልጅ ከመጀመሪያው ነፃ ነው አይደለ? ነፃ ፍቃድ አለው። ግን አሁን ያለው የነገረ መለኮት አረዳድ ዘዴ modern day አሁን ላይ በጣም ወደ ነፃነት አረዳድ ሄዷል። ነፃነት ማለት እንዳልከው እንደፈለጉ በቃ እዛች ጋር ቂጣ የሚል አይተዋል። በቃ ቂጣን አድርገው ወይ ደግሞ እዛች ጋር እንደዚህ አሁን በቲክቶክ ይመጡላል፣ ነገ ደግሞ በሆነ እንደዛ እያሉ ይሄዳሉ። ያ በጣም ወደ ስህተት ነው።
አሁን ወደ እውነት ለመምጣት የቀደመውን እኔ አሁን ምናልባት ይህንን እየተከታተላችሁ ላላችሁ ፕሮቴስታንቶች የምንመክረው አንድ ነገር እንደው ብትሰሙና ገንዘብ ብታደርጉ ብለን የምናስበው ነገር ቢኖር የቀደመችዋ ቤተክርስቲያን በእንደነዚህ አይነት ስርዓቶች ላይ ምን ታደርግ ነበር? አባቶችስ ምን ብሎ አስተምረዋል? አሁን እርሱን እያነበቡ ሲመጣ ያ ወደ እውነተኛው መንገድ lead ያደርጋቸዋል። ስለዚህ ወደ እውነተኛው መንገድ ሲመጡ ደግሞ አሁን ያለው የፕሮቴስታንቲዝም ልምምዶች ወይም ደግሞ ከክርስትና ውጭ ያሉት ልምምድ በራሱ ስህተት እንደሆነ፣ የቆሙት መሰረት በራሱ ያ ስህተት እንደሆነ እንዲረዱ ያደርጋቸዋል። እርሱን እንዲረዱ የሚያደርጋቸው ግን ወደ ቀደመው okay፣ ወደ ሐዋርያት፣ ከዛ ሐዋርያን አበው የአባቶች ትምህርትን ጉባኤያት ላይ ምን ተብሏል የሚባለውን ነገር እርሱን ቢያነቡና ቢመለከቱ ይህ ደግሞ የእኛም ጥሪ ነው። እሺ እንግዲህ ያው እንደሚታወቀው በክርስቲያኖች እንግዲህ ክርስቲያን ሆነው ለዛ ነገር እንግዲህ ያው የተገቡ የሆነው ማለት ነው። እንግዲህ ሳይገባው ስለሚል ያው የሚገባ ሆኖ አይደለም። ሁላችንም ግን ያ መድኃኒት የቀረበልን ለምን ሰው ለኃጢአተኞች ስለሆነ፣ ያ መድኃኒት የመጣው ለበሽተኞች ስለሆነ፣ ያ መድኃኒት ደግሞ ለሁላችንም ያስፈልገናል። ሁላችንም በህመሙ ስላለን ያ መድኃኒት ያስፈልገናል። የክርስቶስ ኢየሱስ ሕይወት የሚሰጠን ስጋና ደሙ ያስፈልገናል። ስለዚህ ያ ሕይወት የሚሰጠን ስጋና ደምን ለመቀበል ደግሞ ሁላችንም ደግሞ ምን ማለት አለብን? የቀረብን መሆን አለብን። ምክንያቱም እኔ በእናንተ እናንተ በእኔ ትኖራላችሁ ተብለናልና። ስለዚህ ክርስቶስ እንዲኖርብን ነፍሳችንም ደግሞ ምን ያስፈልጋታል? ምግብ ያስፈልጋታል አይደለ? እቺ ቀንጭራ እንዳትቀር እየተመገበችው እድገቷን እያገኘች የምትመጣበት ምን ያስፈልጋታል? አማናዊ የሆነ ህይወት የሆነው ደግሞ ምን ያስፈልጋታል? ምግብ ያስፈልጋታል። ስለዚህ ብዙ ክርስቲያኖችን ከእንደዚህ ነገር ሲርቁ እናያለን። ምንድነው ለመራቃቸው ምክንያት የሚሆናቸው? ብዙ ጊዜ እንደው እድሜ ገና ነው፣ ለዚህ ለቁርባኑ ትንሽ እድሜ ይቀረኛል፣ መልሼ ብስትስ፣ ነገ ላይ መልሼ በትላንትናው ኃጢአት ወይም በትላንትናው ድክመቴ ብያዝስ ብወድቅስ ይላሉ። ስለዚህ የመጀመሪያው ጥያቄ የሚሆነው ምንድነው? እዚህ ጋር ቅዱስ ቁርባን ሰው ተቀብሎ ወይም ቅዱስ ቁርባን እየተቀበለ ኃጢአት ሊሰራ አይችልም ወይ? የመጀመሪያው ጥያቄ ነው። ሁለተኛ ነገር ደግሞ እድሜ ሲገድበዋል ወይ? እድሜ ገና ነው፣ የሆነ ጊዜ መድረስ አለብኝ ምናምን የሚለው ነገር። ስለዚህ ቅዱስ ቁርባን እድሜ ይገድበዋል ወይ? የእድሜ መጠንስ አለ ወይ የሚለውን እርሱን አንድ ላይ አድርገህ ጠቅልል ብታደርገው መልካም ነው ወንድማችን።
እሺ፣ የመጀመሪያው ነገር ምንድን ነው? ቅዱስ ቁርባን ተቀብለን ከዛ በኋላ ኃጢአት እንሰራለን ወይ የሚለው ነው። ይህ መጽሐፍ ቅዱስ ሲመልስልን ቅዱስ ጴጥሮስን ማየት ነው። ቅዱስ ጴጥሮስን መመልከት ነው። ቅዱስ ጴጥሮስም ይሁዳም በተመሳሳይ ቀን ይህንን ምስጢር ተካፍለዋል። ቅዱስ ጴጥሮስ ከዛ በኋላ እንግዲህ ጌታን ክዷል አይደለ? ጌታን ክዷል፣ ኃጢአትን አድርጓል። ኃጢአት ማለት አመፅ ነው። እግዚአብሔር ላይ ማመፅ ማለት ነው፣ መተላለፍ ማለት ነው። ስለዚህ መተላለፍ እስከሆነ ድረስ ቅዱስ ጴጥሮስ ተላልፏል፣ ክዶታል ጌታውን፣ መምህሩን፣ አምላኩን። ግን ደግሞ ተመልሷል። ንስሐውን አይተናል እዛው። ስለዚህ ጌታ ሊያስተምረን በዚህ ሁሉ የፈለገው ነገር ምንድን ነው? Even ስጋና ደሙን የምንበላው ጠንካራ ለመሆን ነው፣ ፍሬ ለማፍራት ለማበብ ነው። እና ለዛ ነው ዮሐንስ ወንጌል ምዕራፍ 6 ላይ ሲናገር ብቻችሁን በራሳችሁ ሕይወት የላችሁ ማለት። ስለዚህ በራሳችን የምናመነጨው ሕይወት የለም። በራሳችን ሕይወት አልባ ነን። ክርስቶስ ነው ሕይወት የሚሆነን። ስለዚህ ጥንካሬም ልክ እንደዛ ጉልበት የሚሆነን ደግሞ ክርስቶስ ስለሆነ ያንን የምናገኘው ያንን ጸጋ የምንካፈለው በቅዱስ ምስጢር ስለሆነ፣ ስለዚህ ማንም ሰው መጨነቅ የለበትም። መጨነቅ የለበትም ማለት ምንድን ነው? በብርሃን መመላለስ አለበት። አዎ፣ አንድ ዮሐንስ መልእክት ምዕራፍ 1 እንደሚናገር በንስሐ መመላለስ አለበት። ግን እንደው ድንገት እንኳን ቢሳሳት ጻድቅ ብዙ ጊዜ ይወድቃል። ጻድቅ ስንቴ ነው ይወድቃል የተባለው? ሰባት ይወድቃል፣ ግን ይነሳል። አሁን በክርስትና ሕይወት ውስጥ ምንድን ነው ሰው አይወድቅም ማለት ሳይሆን ይወድቃል። ቅዱስ ቁርባን ዕለት ዕለት መውሰድ አለብን። ዕለት ዕለት ልንወድቅ እንችላለን በኃጢአት። ስለዚህ ግን መነሳት እንዳለብን ከቅዱስ ጴጥሮስ ከመምህራችንም አይተናል፣ ተምረናል። ይልቁንስ ግን በተቃራኒው እንደ ይሁዳ መሆን የለብንም። እንደ ይሁዳ ሳይመለሱ በዛው መጥፋት በሕይወታችን አያስፈልግም በክርስትና ሕይወት ውስጥ። እና አንድ ክርስቲያን የሆነና ከክርስትና የወጣን ሰው ምሳሌ እንድንመለከት ነው ይሁዳና ቅዱስ ጴጥሮስ የተቀመጡልን ብዬ አምናለሁ።
ለሁለቱም ያንን ሕይወት የሚሰጠውን ቅዱስ ቁርባን ጋር ቀርበው ነበረ። አንደኛው በንስሐ ተመለሰ፣ አንደኛው ግን በአመፃው ቀጠለ። በጣም ቆንጆ ምሳሌና ጥሩ ትምህርት ነው። በዚህ ሀሳብ ላይ ምናልባት ማጠቃለያ እና ደግሞ ለክርስቲያኖችም ሆነ ደግሞ ከክርስትና ውጪም ላሉ ለፕሮቴስታንቶችም ሆነ ለሌሎችም ለእነርሱ ምናልባት የምታስተላልፈው መልእክት ካለ እድል ልስጥ።
ቅዱስ አግናጢዮስ Saint Ignatius ምን ይላል? ቤተ ክርስቲያን ቁርባናዊት ማህበር ናት ይላል። ወደፊት አንድ ተስፋ አለን አደለ? ሱታፌ አምላክ የምንለው ወይ ደግሞ theosis የምንለው ወደዛ በምናደርገው ጉዞ ውስጥ ትልቁ ስንቃችን ነው ቅዱስ ቁርባን ማለት። ለክርስቲያኖች የማስተላልፈው መልእክት ምንድን ነው? ስንቅ ያስፈልገናል አይደል? የሆነ ሩቅ መንገድ ለመጓዝ ስንቅ ያስፈልገናል። ለምን? ጉልበት ስለምናጣ ስንቁ ምግብ እንዲሆነን እህል እንዲሆነን። ስለዚህ ባለን በክርስትና ሕይወት ውስጥ ቅዱስ ቁርባንን መራቅ አይደለም ለትንሽ ቀን ቢሆን መለየት የለብንም። Okay፣ አሁን ቅድም እንዳልከው እንግዲህ ምናልባት ክርስቲያኖች ከማክበርም ከመውደድም እርግጥ ነው በጣም በመፍራትና በማክበር ነው ልንቀበለው የሚገባው። ግን ንስሐ የማያጥበው ነገር ደግሞ የለም አይደለ? እና more ወደ ቅዱስ ቁርባን በቀረብን ቁጥር በንስሐ ሕይወት ውስጥ የምንመላለሰው ይበልጣል ማለት ነው። ለዛ ነው አንድ ዮሐንስ መልእክት ላይ ምዕራፍ 1 ሲናገር በብርሃን ሳንመላለስ እንዴት ከክርስቶስ ጋር ህብረት አለን እንላለን ይላል። ስለዚህ ክርስቶስ በእኛ ውስጥ የሚኖረው ቅዱስ ቁርባን ስንወስድ ነው። አሁን ባሮኬ ማታ እራት ሳትበላ ብትተኛ ጠዋት ጉልበት ይኖርሃል። ትንሽ እንደው ቀነስ ያለ ጉልበት ይኖርሃል ለስራ። እንዲሁ ቁርስና ምሳ ደግሞ ድጋሜ ባትበላ ያንን ጉልበት ታጣለህ። 2 ቀን 3 ቀን 4 ቀን ባለመብላት ጸንተህ ብትኖር ጉልበትህን ታጣለህ። ድካም ድካም ይልሃል አይደለ? ከዛ ትንሹ በሽታ የተባለ ጉንፋን ያሸንፋል። ለምን? ሰውነት ያንን መቋቋም ስለማይችል፣ ምግብ ስላጣ resist ማድረግ አትችልም ማለት ነው። ይሄ አሁን logic ኡን ስናነሳ ነው። ልክ እንደዚሁ ቅዱስ ቁርባን ከህይወታችን ሲጠፋ፣ ስንርቅ ከቅዱስ ቁርባን ልክ እንደ ስጋዊው የሚሰማን አይደለም። ወይም ረሃብ አምጡ አምጡ እንደዚህ አይነት ስሜት አይሰማንም፣ እንደ ስጋዊው እንደ ዓለማዊው ምግብ። ግን ይሄ መንፈሳዊ ግን ረሃብ አለው። ያ ማለት ትንሿ የተባለችው ኃጢአት ታሰናክለናለች። ትንሿ የተባለችው ኃጢአት ትጥለናለች። እሷን ለመዋጋት አቅም አይኖረንም ማለት ነው። ስለዚህ አቅማችንም ጉልበታችንም ክርስቶስ እስከሆነ እሱ በእኛ መኖር አለበት። ካለበለዚያ ልናሸንፈው አንችልም። ብቻችንን ማሸነፍ ቢቻል ኖሮ ኢየሱስ ክርስቶስ ባልመጣ ኖሮ። ለዛ ነው በበደላችሁ ሙታን ነበራችሁ ተብሎ የተጻፈልን ማለት ነው። በደላችን ሙታን አስብሎናል። ስለዚህ ያንን በደላችንን የምንሸፍንበት፣ የምናጠፋበት፣ ከክርስቶስ ጋር አንድ የምንሆንበት፣ ፍሬ የምናፈራበት፣ ከግንዱ ምግብ የምንቀበልበት ትልቅ ምስጢር ነው። ለፕሮቴስታንትም ሊሆን ይችላል ኢአማኒ ብቻ ከክርስቲያኖች ውጭ ያሉ ኢአማኒዎች ወደዚህ ምስጢር መምጣት አለባቸው። ክርስቶስ ማቴዎስ ወንጌል ምዕራፍ 28 ላይ ሲናገር እኔ እስከ ዓለም መጨረሻ አብሬያችሁ ነኝ ብሏል። By the way አብሮን ከሚሆነው ነገር አንደኛው presence ኡ መገኘቱ፣ የጌታ መገኘት በሁሉ ቦታ ይገኛል አደለ? ይህን ክፍል አንዳንድ አባቶች ሲፈቱት በዚህ መልክ ይፈቱታል። እና የጌታ መገኘቱ አንደኛው presence በቅዱስ ቁርባን ነው። በቅዱስ ቁርባን እናገኘዋለን። የእሱ መገኘት ይኖረዋል ማለት ነው። ሁሌ አብሮን ይሆናል ማለት ነው። Okay፣ ሁሌ አለ አብሮን። አዎ፣ ግን ደግሞ በቅዱስ ቁርባንም ደግሞ የእሱ presence ይኖራል፣ የእሱ መገኘት ይሆናል። ለምን? ስጋ መለኮትና ደመ መለኮት ስለሆነ የምንወስደው ማለት ነው። ስለዚህ ህይወታችን ከክርስቶስ ጋር አንድ እንዲሆን፣ ክርስቶስ በእኛ እንዲኖር፣ በውስጣችን ፍሬ እንድናፈራ፣ መልካሙን የሆነ ተጋድሎ እንድንጋደል ቅዱስ ቁርባን ወሳኝና ወሳኝ ነገር ነው።
በጣም አሪፍ፣ ቃሉት ያሰማል። ስለዚህ መስዋዕት አለን እና ደግሞ መሰዊያ አለን እና ደግሞ ይሄ ደግሞ የሚቀርብባት ደግሞ የጌታ ደግሞ ቤተክርስቲያን አለችን። ስለዚህ ፕሮቴስታንቶች ቢያደርጉትና ቢመለከቱት መልካም። እንግዲህ ዛሬ በተላለፈው ነገር ይህንን የጌታን ቤተክርስቲያን መፈለግ አለባቸው። ያቺ ትክክለኛይቷ የጌታ ቤተክርስቲያን እንግዲህ በዛ ውስጥ የነበረ ምን ነበረ? ባህል ነበረ። ከዛ ጀምሮ የመጣ እዚህ ድረስ ያለ፣ ወደፊትም እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር አለሁ እንዳለ፣ ስለዚህ ጌታ የማይለያት ከምስረታው እስከ ፍጻሜ ድረስ ክርስቶስ ኢየሱስ ራሱ ሆኖ የሚቀጥልላት አንዲት አካል አለች። እዛች አካል ውስጥ ለመጨመር ደግሞ የማንን ትምህርት ማየት አለባቸው? የጌታን ትምህርት ማየት አለባቸው። ከዛ ደግሞ የሐዋርያትን አይደለ? ለምን በሐዋርያትና በነቢያት መሰረት ታንጻችኋል ተብለናል። ከዛ ቀጥሎ ደግሞ የማንን ደግሞ መመልከት ደግሞ አለባቸው? ሐዋርያን አበው። ከዛ በኋላ እያለ እያለ እዚህ ድረስ የቀጠለ፣ እዚህ ድረስ ብቻ አይደለም እስከ ዓለም ፍጻሜ። ግን ታዲያ ይህ ሁሉ በዚህ ሁሉ ቅብብሎሽ ውስጥ ግን አንድ የሆነ ምን አለ? መረዳት አለ። መረዳቱ አይደል የሚለየን? ለምሳሌ ፕሮቴስታንቶች መጽሐፍ ቅዱስ ብቻ ይሉና ብዙ አይነት ግን መረዳት አላቸው። አሁን 40 ምናምን ሺህ በላይ denomination እንደደረሱ ይነገራል። እንዲህ እንዲሆኑ ወይም እንዲበዙ ያደረጋቸው መረዳቱ፣ ያ መረዳት ግን አንድ ጊዜ የመጣ ነው። ለቅዱሳን ፈጽሞ ስለተሰጠ አንዲት ሃይማኖት፣ ያችን አንዲቷን ሃይማኖት ለመፈለግና ለማግኘት አባቶች ምን ብሎ አስተማሩ፣ አባቶች ምን ብሎ ተናገሩ የሚለውን ሊመረምሩና ሊፈልጉ ይገባል። ስለዚህም ይህን ትምህርት ያስተማረው ጌታ ነው። ስጋዬ እውነተኛ መብል ነው። ስለዚህም ትክክለኛውን ትምህርት ላይ ካልተገኙ የሚያድነው ምን ትርጓሜ ስለሆነ፣ አረ ቃል ይገላል፣ ትርጓሜ ግን ያድናል። እውነተኛው ትክክለኛው ትርጓሜ ላይ ካልተገኙ ወይም በዛ ትርጉም ውስጥ ካልኖሩ ያንን ሕይወት የሚሰጠውን ስጋ ክርስቶስ ኢየሱስ ሕይወት ይሰጣል ብሎ ከተናገረ፣ ካስተማረ፣ እንካችሁ ብሉ የእኔ ነው ብሎ ከጠራው፣ ያንን ስጋዬ ብሎ ካለው፣ አንድ የትኛውም መናፍቅም ሆነ የትኛውም እንግዲህ ስጋው አማናዊ አይደለም ወይም ደግሞ የእርሱ እውነተኛ ስጋ አይደለም የእውነተኛ መጠጥ አይደለም ብሎ የሚናገር ያ ሰው የክርስቶስ ትምህርት ሊያስተን ወይም ደግሞ ከእውነተኛው መንገድ ሊያወጣን አይገባም ማለት ነው። ስለዚህ መምህሩ ካለ ተማሪው ምን ይላል? ያንን ይቀበልና
አሜን ብሎ ይቀጥላል ማለት ነው።
ይቀጥላል። ስለዚህ ያንን መንገድ ትክክለኛው መንገድ እንድትፈልጉ አደራ እንላችኋለን።
እንግዲህ እስካሁን ድረስ መልካም ጥሩ ጊዜና ቆይታ ነበረ። ምናልባት እናንተም እኛም ሁላችንም የተማርንበት ፕሮግራም ነው ብዬ አስባለሁኝ። ደግሞ ከዚህ የበለጠ ደግሞ የምንጠቀምበት ፍሬ የምናፈራበት ደግሞ እንዲሆንልን ደግሞ እግዚአብሔር አምላክ ይፍቀድ፣ እርሱ እንዲገለገልበት እኛም እንድንጠቀምበት ማለት ነው። እንግዲህ እስካሁን ድረስ ስንማማር ወይም ደግሞ ስንነጋገር የነበረበት ይህ የኢዮብ ዘሚካኤል ፖድካስት ዩቲዩብ ቻናል ነው። ሁላችሁም ይህንን የኢዮብ ዘሚካኤል ፖድካስት ዩቲዩብ ቻናል ለብዙዎች share አድርጉት። ንጽጽራዊ የሆኑ ትምህርቶችን፣ የቤተ ክርስቲያን ስርዓቶችን እንዲሁም ደግሞ ለሕይወታችን የሚያስፈልጉትን ትምህርቶችን እያገኘን ደግሞ በአንዱ አካል ላይ እንዳለን ብልቶች እጅ በእጅ ተሳስረን ደግሞ አብረን የምናድግበት፣ አብረን የምንሄድበት፣ ለሕይወታችን የሚጠቅመን ነገር የምናገኝበት የዩቲዩብ ቻናል ስለሆነ ሁላችሁም subscribe አድርጉ፣ ለብዙዎች share አድርጉ። ሰላም ያገናኘን። አመሰግናለሁ ናቲ።
ኦርቶዶክሳዊነት ምንድን ነው? ሰው እንዴት ሊድን ይችላል? የኃጢአት ስርየት ከኢየሱስ ክርስቶስ ደም ውጪ ማግኘት ይቻላልን? ነገረ ክርስቶስ በኦርቶዶክሳዊ ትምህርት።
ማቴዎስ ወንጌል ምዕራፍ 3 ከቁጥር
የጌታ ቅዱስ ሥጋና ክቡር ደም አማናዊ ወይንስ ደግሞ ምሳሌያዊ?
ኢዮብ ዘሚካኤል ፖድካስት።